ጥዑም ነው ያሬድ ያንተ ዜማ።
መላ ገጻችንን ሶስት ጊዜ እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ጉባኤ ሐዋርያትን፣ ጉባኤ ጻድቃንን፣ ጉባኤ ሰማዕታትን የባረክ አምላክ ጉባኤያችንን ትባርክልን ትቀድስልን ዘንድ እንማጸንሃለን። በዛሬ ቀን የምንጀምረውን ማኅሌተ ጽጌን የበረከት የረድኤት ከእመቤታችን ቅድስት ድንግል ማርያም ከልጇ ከወዳጇ ጋር ስትሰደድ በረከቱን ረድኤቱን እኛ እንድንካፈል ቸሩ አምላክ ይፍቀድልን። የጽጌውን ጾም በሰላም ያስፈጽመን። ለድንግል ማርያም ደግሞ በረከቷ ረድኤቷ በእኛ ላይ አድሮ በስደቷ ወራት ታሳስብልን ዘንድ ኃጢአታችንም ታሰርይልን ዘንድ ቅዱስ ፈቃዷ ይሁን። የእግዚአብሔርን ቅዱስ የሆነውን ስሙን ከኃጢአትና ከሽንገላ ያልተለየ አንደበታችን በሰቂለ ሕሊና በአንቃዕዶ ልቦና እጆቻችንን ዘርግተን እንዲህ እያልን እንጠራሃለን። አባታችን ሆይ በሰማይ የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንል ዘንድ፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሆነ ለአብ ለወልድ ለመንፈስ ቅዱስ ለአንድ አምላክ ይገባዋል፣ ዛሬም ዘወትርም ለዘላለሙ አሜን።
ዲያቆን እናመሰግናለን። እንትን ቴዲዬ ቀደም ተስፊሽ የከፈተው መዝሙር ነበርና እሱ መዝሙር ስታዳምጠው ነበር። እሱ መዝሙር ላይ
አዎ፣ የመጀመሪያውን የከፈተው ነው ሰምቼው ነበር።
አሁን ስለ አንዲት ሐዋርያት ስለተከሏት ቤተክርስቲያን እሷ ላይ የተወሰነ ተስፊ ይቀጥል፣ ተስፊሽ ቀጥልና እንቀጥላለን።
በድጋሜ እንኳን ደህና መጣ ብያለው። ዲያቆን ዘማርያም በጸሎት እንግዲህ ከፍቶልናል። አሁን መዝሙሩን እሺ እናቆየዋለን። ምናልባት ለወደፊት በኋላም በደንብ አድርገን በተለይ እንደ ማሰሪያ እናደርገዋለን ከፈለግንም። ምክንያቱም ለምንድን ነው የኦርቶዶክስ ተዋሕዶ ሃይማኖት የሆነው? በሐዋርያቶች የተሰበሰበች የተመሰረተች በአባቶች ጸንታ የኖረች፣ ይህንን በደንብ አድርገን የምንናገርበት ነው። ዛሬ እንግዲህ ያሰብነው እዛ ርዕሱ ላይ ያለው የፕሮቴስታንት እይታና ቅዱስ አትናቴዎስ ሆኖ በውስጡ ግን ሌሎችም ያካተቱ ብዙ ነገሮች አሉ። ዛሬ የምናየው ቀኖና ለምን አስፈለገ? ቀኖናን ማን ይወስናል? በምን ስልጣን? የአትናቴዎስ ቀኖና ደግሞ አንድምታውና የጥንት ቤተክርስቲያን አባቶች አብላጫ ድምፅ ውሳኔ፣ የቀኖናዎች ደግሞ ቅጽል ስም መጠሪያ ወይም አንድምታ። ቀኖናዎች ኮድ አላቸው ሲጠሯቸው። ለምሳሌ holy ሲሉ አባቶች ኮድ ነው የሚጠሩት። ያ ኮድ ስሙ ምንድን ነው? ምንድን ነው የሚብራራው? እነዚህ እንደምናየው ብዙ ጊዜ ስለ ቀኖና ይነገራል። ግን አሁን ንባቡን ብቻ ነው እነሱና ሀሳቡን አላገኙትም። በዛ ምክንያት አላስፈላጊ ጭቅጭቅ ውስጥ እየገባን ነው፣ እርስ በርስም እየጣላን ነው። ያንን ነገር ለማረጋጋት ሁላችንም በሰከነ መንፈስ ሆነን ያመንነውም ነገር በተለይ ኦርቶዶክሳዊዎች ደግሞ አጽንተን እንድንይዝ፣ ሌሎቹ ደግሞ ትክክለኛው ነገር እንዲረዱ ነው ዋናው ሀሳብ። እና እንደ እግዚአብሔር ፈቃድ እንግዲህ ዛሬ የምንጀምረው በዛ ነው ማለት ነው። እና ሌሎችም በደንብ በዚህ ላይ የተዘጋጁ ሰዎች ካሉም እየገባ እናየዋለን። ምናልባት ጊዜ ካለኝ ጥያቄና መልሶችን በዚህ ውስጥ በዚሁ ርዕስ ላይ ማየት እንችላለን ማለት ነው። እና ሰዎችንም ላለማድከም ቀጥታ ወደ መጀመሩ ብሄድ ከፈቀዳችሁልኝ ማለት ነው።
መምህር ተስፌ ይቀጥል፣ እንቀጥል፣ ወደ ትምህርቱ እንግባ።
መልካም።
ተስፍሽ ይቀጥል። Share ኡና copy link ኡን ግን ፈጠን ፈጠን እያደረጋችሁ ወደ ሰዎች እየላካችሁ መማር የሚገባቸው ይህን ነገር ማወቅ የሚገባቸው ብዙ ሰዎች ስለሚኖሩ ወደዛ copy link share እያደረጋችሁ tap tap ኡንም ደግሞ በዛ እያደረጋችሁ ብዙ ሰው መጥቶ እንዲማር ማለት ነው ተወዳጆች። ስለዚህ አሁን ቀጥታ ወደ ተስፍሽ እንሂድና ትምህርቱን ይጀምራል ማለት ነው። አመሰግናለሁ።
እሺ አሁን እንግዲህ ቀጥታ ወደምንሄደው ምናልባት ቪዲዮን አጠፋለሁ። ለምን እዚህ ጋር መጽሐፍቶችን እያየው እያሳየው ወረቀቶች እያነሳው ስለዚህ ስንቀሳቀስ እንዳልታይ በድምፅ ብቻ ያደርግና መጽሐፍቶችን በማሳያችሁ ጊዜ ግን ቪዲዮን አድርገዋለሁ ማለት ነው። እና በኋላ ደግሞ መዝሙር ስንዘምር ደግሞ አንድ ላይ ሳሸበሽብ ታዩኛላችሁ ማለት ነው። እንዴት ነው ሳሸበሽብ? ጎበዝ ነኝ። አስተያየት በኋላ ስጡኛላችሁ ማለት ነው። እና አሁን መጽሐፍ ቅዱስ ቀኖና መወሰን ለምን አስፈለገ የሚለው መጀመሪያ በጣም ስለ ቀኖና ከማውራታችን በፊት ቀኖና ምንድን ነው ብዬ ለእናንተ ለማብራራት አልደፍርም። ምክንያቱም ብዙዎቻችሁ ቀኖናን ታውቁታላችሁ። ቀኖና ማለት ያው መስፈርት መለኪያ እንደማለት ነው። የግሪክ word ነው። በመጀመሪያው በጥንት ቋንቋው ቀኖና ማለት ሸምበቆ ማለት ነው። ድሮ ሰዎች የሚለኩት በሸምበቆ ስለነበር ቁመት እና በዛ ስያሜ ነው የመጣው። በኋላ ግን ለመጽሐፍ ቅዱስ አገልግሎት ውሏል ማለት ነው። እና መጽሐፍ ቅዱስ ግን ቀኖናውን ለምን መወሰን አስፈልገ? በተለይ በአዲስ ኪዳን ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ ምድር ላይ መጥቶ ተመላልሶ አስተምሮ ስለኛ መከራ መስቀልን ተቀብሎ ሞቶ ተቀብሮ በሶስተኛው ቀን ከሙታን ተነስቶ በ40ኛው ቀን አድርጎ በ50ኛው ቀን ደግሞ ለእኛ መንፈስ ቅዱስን ደግሞ ልኮልን ከሄደ በኋላ ሐዋርያቶችን ሂዱና ዓለምን ሁሉ ስበኩ አገልግሉ ብሎ ከላካቸው በኋላ ሲልካቸው ጌታችን ምንም አይነት መጽሐፍ አልሰጣቸውም። ይህን ጥቅስም ይህን ጥቀሱም አላላቸውም። ግን ያስተማራቸውን ትምህርት ሂዱና ለዓለም ወንጌልን አስተምሩ፣ የምስራቹን ንገሩ። የምስራቹን ማለትም እግዚአብሔር ከኛ ጋር የሆነበት ሰው የሆነበትን የምስራቹን ሰውን ያዳነበትን ንገሩ ብሎ ላካቸው። የዛ ጊዜ ግን ሲልካቸው እነሱ በእጃቸው መጽሐፍ አልያዙም። አሁን እኛ እንደምንጨቃጨቀው ጥቅስ የሚጠቅሱበት አልነበር። እንደዚህ መጽሐፍን አልያዙም። በልባቸው ላይ ጽፈው በአእምሯቸው ስለው ነበር የሚሄዱት። እና በዚህ ሁኔታ ክርስትና እየተስፋፋ እያለ የመጣ እንግዲህ አንድ ነገር አለ ማለት ነው። እና ለዚህ ነው ይሄ ንትርኩ የመጣው። ብዙ ጊዜ የፕሮቴስታንት ክርስቲያኖች እንደ ትልቅ ሙግት አድርገው የሚቆጥሩት የቀኖና መጽሐፍት ዝርዝር ላይ ነው፣ ዝርዝር ቁጥር ላይ እንጂ ቀድሞውንስ ቅዱሳን መጽሐፍት ቀኖና በቀኖና እንዲወሰኑ ታዞ ነበር ወይ ብለው አይጠይቁም። አልታዘዝም። እንደውም የቤተክርስቲያናችን ታላቁ ሊቅ ቅዱስ ዮሐንስ አፈወርቅ ይህንን እንደውም እሱ የሚለው እንደውም መጽሐፍ ምክንያቱም ቅድም እንደተናገርኩ ጌታችን ኢየሱስ ክርስቶስ ሐዋርያትም በወንጌል ቃል እንጂ በጽሑፍ አላስተማሩም። ለትምህርታቸው ብዙ ጊዜ አብነት አድርገው ይጠቅሱ የነበረው ክርስቶስ ኢየሱስን ሐዋርያትና ቅዱስ ጳውሎስን እንጂ የቀኖና መጽሐፍትን ዝርዝር ቁጥር እና ጥቅሶችን እና ምዕራፎችንም አልነበረም። እና አሁን በኋላ ግን ክርስትና ግን እየተስፋፋ ወደ ተቀረው ዓለም እየተዳረሰ ከኢየሩሳሌም ወጥተው ወደ አጎራባቾች ከተሞች እየሄዱ ሲመጡ በክርስትና ትምህርት ላይ ተግዳሮቶች ተነሱ ማለት ነው። እነዛ ምንድን ናቸው? የክርስትና እምነት እድገት እያሳየ ሲመጣ እነዛ የተነሱ መናፍቃኖች Gnostic የሚባሉ እነዛ ደግሞ ዋናው ስረ መሰረታቸው ወይም ስለ ድነት ያላቸው ትምህርት ሰው ልጅ የሚድነው ድነትን የሚያገኘው ስረ መሰረቱና የወደፊት ዕጣ ህይወቱን ዕጣ ፋንታ በማወቅ ነው። Gnosis ወይም ደግሞ እውቀት፣ በእውቀት ነው መዳን የሚቻለው ማለት ጀመሩ። ያ ብቻ ሳይሆን ግን ከዛ በኋላ ግን በሐዋርያቶች ስም መጽሐፍ መጻፍን ጀመሩ ማለት ነው። እነዛ spurious ወይም የተጭበረበሩ መጽሐፍቶች የሚባሉት ናቸው። እና በነዛ ውስጥ በዋናነት ለዚህ ለቀኖና መዘጋጀት እንደ ትልቅ ምክንያት ሆኖ በቤተ ክርስቲያን ውስጥ የሚጠቀሰው ሰው መርቅያኖስ ይባላል። ጥቂት ስለ መርቅያኖስ እናገራለሁኝ። እንግዲህ መርቅያን የሲኖጴ በቱርክ የምትገኝ ከተማ ጳጳስ የነበረው የፋይሎሎጎስ ልጅ የነበረ ሲሆን ወደ ሮም በመሄድ ከቀደመው የክርስቲያን በማህበር በማፈንገጥ የራሱን ቤተክርስቲያን ለመመስረት የሞከረ ሰው ነው። እንግዲህ የመጀመሪያው ይሄ መርቅያን የሚባለው አባቱ ጳጳስ ነው። በዛ ጊዜ ጳጳሳቶች ያገቡ ነበር። ጳጳሳቶች የአንድ ሚስት አንድ ብቻ ሚስት የሚያገቡ መሆን አለባቸው ስለሚሉ ቤተክርስቲያን ገና በዛ ዘመን ይህ የጳጳሱ ልጅ የነበረው ፋይሎሎጎስ የሚባለው ጳጳስ የእሱ ልጅ የነበረው መርቅያን ነው ለመጀመሪያ ጊዜ ይሄ የቀኖና መመስረትን ምክንያት የሆነው። እሱም በጣም የተዋጣለት ባለጸጋ ነበር። ለቤተ ክርስቲያን ብዙ ምጽዋትና ደግሞ ከገንዘቡ ላይም ብዙ ድርሻ ይሰጥ ነበረ እና በ144 ዓመተ ምህረት ግን የቤተ ክርስቲያን ሽማግሌዎች ግን እሱንም አሰናብተው ለቤተ ክርስቲያን የሚያቀርበውንም ያንን መባ አንቀበልም ብለው አሰናብተውታል። ይህ የሚሆነበት ምክንያት ምንድን ነው? የራሱን ቀኖና አዘጋጀና በብሉይ ኪዳን ጊዜ የነበረው አምላክ ጨካኝ ነው፣ ስለዚህ እሱን አንቀበለውም፣ ሙሉ ለሙሉ የብሉይ ኪዳንን መጽሐፍ አንቀበልም በማለት ያንን መጽሐፍ በመተው ከወንጌል የቅዱስ ሉቃስን ወንጌል ብቻ እሱንም truncate አድርጎት ራሱ እንደሚመቸው አስተካክሎ ከዛ ደግሞ የቅዱስ ጳውሎስ ደግሞ መልእክት ደግሞ 11ዱን ብቻ በማድረግ ለማንኛውም ሰው ለመዳን የሚያስፈልጉት እነዚህ 12 መጽሐፍት ብቻ ናቸው በማለት በተነ ማለት ነው። ይህ ሰው ማወቅ ያለብን በወቅቱ እጅግ ባለጸጋ ነው። እጅግ ባለጸጋ ከመሆኑ የተነሳ በአጭር ጊዜ ውስጥ በተለያዩ ቦታዎች የእሱን ትምህርት ለማስፋፋት የሚያስችለውን ነገር ፈጥሯል። እንደውም ተቃርኖ የሚል ወይም contradiction በሚል መጽሐፍ ውስጥ ብሉይ ኪዳን ሙሉን ከአዲስ ኪዳን ጋር የማይስማማ ስለሆነ ተቀባይነት የለውም። ኢየሱስ ክርስቶስ ደግሞ የታላቁ አምላክ መልእክተኛ ነው። 12ቱ ሐዋርያት ደቀ መዛሙርት ደግሞ ትምህርቱን አልተረዱትም በማለት ገላትያን ምዕራፍ 1 ከቁጥር 8 እስከ 10 ያለው ይጠቅሳል። እንግዲህ ከዚህ የተለየ ወንጌል የሚሰብክ ይኖር የተወገዘ የሚለውን ሐዋርያቶችን ያወግዛቸዋል። እንደውም አልገባቸውም በማለት ማለት ነው። እና በዚህ የተነሳ እሱ ያመጣቸው ትምህርቶች እየተስፋፉ እያስቸገሩ መጡ። ሌላው ከዛ በተጨማሪ ከኢየሱስ ክርስቶስ ሌላ ዘጠኝ አማልክትና አንድ ደግሞ የተለየ ኃያል አምላክ አለ የሚል የስህተት ትምህርት በማሰራጨት በአንድ ጊዜ ያንን በዛ በታናሿ ኤዥያ እና በመካከለኛ ምስራቅ አካባቢ ትምህርቱን በከለ ማለት ነው። ስለዚህ በዛ ጊዜ የነበሩት አባቶች አንድ ነገር ማድረግ እንዳለባቸው ተሰማቸው። ያ ምንድን ነው? ለክርስቲያኖች በእንደነዚህ በአሳሳች መጽሐፍቶች ከእውነተኛው የሃይማኖት መሰረታዊ ትምህርት እንዳያፈነግጡ ቀኖና የተመረጡ መጽሐፍቶችን የአምላካውያት ትምህርት ያላቸውን አስቀድመው ሐዋርያቶች የሰበኳቸውን በነቢያት ደግሞ የተማርነውን እነዛን አድርገው ለመወሰን ተገደዱ ማለት ነው። እንግዲህ ስለ ቀኖና ስናስብ እነዚህን ነገሮች ከግምት ውስጥ ማስገባት አለብን። ግን ይሄ ግን እንትን በመርቅያኖስ ብቻ የሚቆም አይደለም። ከዛ በኋላ ሌሎችም በጣም ተነስተዋል። ከነዛ ውስጥ ሶስቱን መጥቀስ ፈልጋለሁ። አንደኛው ባሲሊዲስ ይባላል። ባሲሊደስ በ117 ከክርስቶስ ልደት በኋላ የነበረ ነው። በአሌክሳንድሪያ ማስተማር የጀመረ ሲሆን ምንፍቅና የያዘ 24 መጽሐፍትን ጽፏል። በወቅቱ ገና መጽሐፍ ቅዱስ ገና አዲስ ኪዳን መጽሐፍ ሳይጠረዙ በብሉይና በአዲስ ኪዳን አድርገው ሳያስቀምጡ ይህ ሰው የሐሰት ትምህርት መጽሐፍቶችን 24 መጽሐፍቶችን ጽፏል። ከዛ በተጨማሪ ይህ ባሲሊደስ የሚባለው ሰው ኢየሱስ ሳይሆን የቀሬናው ስምዖን ነው የተሰቀለው፣ ክርስቶስ ኢየሱስ ግን በሩቅ ቆሞ ይስቅባቸው ነበር በማለት የክርስቶስ ኢየሱስን ስቅለቱን፣ ሞቱን፣ በሶስተኛ ቀን መነሳቱን የሚክድ ትምህርት አስተምሮ እንደነዚህ የመሳሰሉት መጽሐፍቶች ጽፏል። እና እንደሚታወቀው በእስልምና ላይ ያለ ይሄ ሱራት አልማርያም የሚለው እነሱ ሱራት አልኒሳ ምዕራፍ 4 1 ቁጥር 157 ላይ ይሄንን ጠቅሶታል መሐመድም ማለት ነው። የዚህ ሰውዬን የምንፍቅና ትምህርት ወስደው እዛ ውስጥ አድርገውታል። ለዚህ ነው አሁን ለምሳሌ ኢየሱስ አልተሰቀለም ሲሉ ከዚህ ከመናፍቁ ባሲሊደስ ወስደውት ነው ማለት ነው። ሁለተኛው ሌላ የምታውቀው ካርፖክሪተስ የሚባል ነው። ካርፖክሪተስ ደግሞ በ138 ዓመተ ምህረት የነበረ ሰው ነው። የኖስቲክ ምንፍቅና በአሌክሳንድሪያ ያስተምር የነበረ ሲሆን ኢየሱስ እንደ ማንኛውም ሰው በተራክቦ የተወለደና ስጋዊ አባቱም ዮሴፍ ነው ብሎ አስተምሯል። እና ካርፖክሪትስ ከሮሙ ቀለሜንጦስ የተቀበልኩት ነው ብሎ ሁለተኛ ማርቆስ የሚልም ወንጌል ጽፎ ነበር። እንግዲህ ሌላ ከዚህ ከምናውቀው ከማርቆስ ወንጌል ሌላ ሌላ ጽፎ ነበር። ይሄንም የተቀበልኩት ከቀለሜንጦስ ነው። ቀለሜንጦስ የቅዱስ ጴጥሮስ ደቀ መዝሙር የነበረ ማለት ነው መጀመሪያው ክፍለ ዘመን ላይ። ሶስተኛው ደግሞ የሚታወቀው ደግሞ ቫለንቲነስ እና ተከታዮቹ ነው። ይሄ ከ140 እስከ 165 ዓመተ ምህረት ነው የነበረው። እሱም የኖስቲክ ትምህርት ከሚያስፋፉት አንዱ ነበር። በግብፅ ተወልዶ ሮም በመሄድ ከቅዱስ ጳውሎስ ተማሪ ከሆነው ከቴዎዳስ ነው የተማርኩት የሚለው ቫለንቲነስ የግሪክ የፓይታጎሪያን ፍልስፍናን ከክርስትና ጋር ደባልቆ ያስተምር ነበር።
እና ይህ እንደውም የራሱ ወንጌል ላይ አዘጋጅቶ ነበር። ቫለንቲነስ የእውነት ወንጌል የሚል Gospel of Truth ብሎ በራሱ ጽፎ ነበር። ከሐዋርያትም አስተምሮ ጋር ስለሚቃረን የቤተ ክርስቲያን አባቶች ይህንን መጽሐፍ ተቀባይነት እንዳይኖር አድርገው አውግዘው ሸኝተውታል ማለት ነው። ስለዚህ እንግዲህ ቀኖና ቤተ ክርስቲያን መጽሐፍቶቿን ሰፍራ መርጣ ወስና እንድታቀርብ ያዘጋጇት ነገሮች እነዚህ ቅድመ ሁኔታዎች አሉ፣ እነዚህ ምክንያቶች አሉ። ስለዚህ እነዚህ ምክንያቶች ከግምት ማስገባት አለብን ማለት ነው። ይህንን ከተመለከትን በኋላ ወደሚቀጥለው ስንሄድ አሁን እንግዲህ ቀኖና መዘጋጀት አለበት፣ መጽሐፍቶች መዘጋጀት አለበት። መጽሐፍቱንስ ደግሞ ለማዘጋጀት ደግሞ ምን መስፈርት ያስፈልጋል፣ የሚያዘጋጁትስ እነማን ናቸው የሚለውን ነው ቀጥለን የምናየው። በምን መስፈርትስ ነው ይህንን ደግሞ ሊያጸድቁስ የሚችለው? እና ምክንያቱም ይሄ በጣም ወሳኝ ነገር ነው። እነዚህን ደግሞ እንመለከታቸዋለን። አሁን እንግዲህ አባቶች መጽሐፍቶች ክርስቲያኖች ከአሁን በኋላ በቃል ብቻ ትምህርት ሊተላለፋቸው አይገባም፣ መጽሐፍ ያስፈልጋቸዋል። እነዛ ደግሞ በዛ ጊዜ በሁሉም ህብረተሰብ ዘንድ ሊዳረስ አይችልም። ያንን ማድረግ ስለማይቻል ብዙ ጊዜ መጽሐፍ የሚገኘው ምናልባት በቤተክርስቲያን በሊቀ ጳጳሱ እጅ ብቻ ነው፣ አንድ ብቻ ነው ሊሆን የሚችለው። አንዳንድ ጊዜ አንዳንድ ቤተክርስቲያን ኖሮ እንኳን መጽሐፍ ቅዱስ እንኳን የላቸውም። በቃላት ነው፣ በትውፊት ነበር ያን የሚያስተምሩት ማለት ነው። እንግዲህ ለነዛ እንግዲህ ያመጧቸው መስፈርቶች አሉ። ቤተክርስቲያን የቀኖና መጽሐፍትን ከሐሰተኛ መጽሐፍት ለመለየት ከፍተኛ ጥረት አድርጋለች። በመንፈሰ እግዚአብሔር የተጻፉትን መጽሐፍት ልዩ ልዩ መመዘኛዎች በመጠቀም በጥንቃቄ ከተጭበረበሩና ከሐሰተኛ መጽሐፍ ለመለየት የሚከተሉትን መስፈርት የተጠቀመችው። አንደኛ የተጠቀመችው የቀኖና መጽሐፍቱ የሐዋርያት ትውፊት ስር መሰረት ያላቸው መሆኑን ማረጋገጥ፣ ይህም ቀጥተኛ በሐዋርያቶች የተጻፉ ወይም በሐዋርያቶች ደቀ መዝሙር ልክ እንደ ማርቆስና እንደ ቅዱስ ጴጥሮስ ባሉ መጻፍ አለባቸው ነው። ሁለተኛ ደግሞ ካቶሊካዊት ማለት ነው፣ የዓለም አቀፋዊት ማለት ነው። በላቲን ቋንቋ ስለሆነው ዓለም አቀፋዊነት ተቀባይ ያላቸው መሆን አለበት ነው። አስፈላጊነታቸው ለአንድ ለተወሰነ ማህበረሰብ ወይም ቦታ ብቻ ያልሆነና በሁሉም ክርስቲያኖች የሚተገበር በዓለም ሁሉ የተከበረ መሆን አለበት የሚል ነው። ሶስተኛ ደግሞ ኦርቶዶክሳዊ መሆን አለበት ነው። ቀጥተኛ የጸዳ ትምህርት ያለው መሆን አለበት የሚለውን ያስቀምጣሉ ማለት ነው። በአራተኛ ደረጃ ደግሞ ለቅዳሴ ስርዓት የምንጠቀምባቸው መሆኑን፣ okay፣ ከጽሁፉ ላይ እያየሁ በደንብ ለመብራት ልሞክር። እዛ ጋር አንድ ነገር miss ያደረኩ ስላለ ማለት ነው። ሶስተኛው ኦርቶዶክሳዊ ነው። ቀጥተኛ ከስህተት የጸዳ አስተምሮ ከቀደሙት የሐዋርያት መልእክትና ወንጌል ጋር የሚስማማ መሆን አለበት። የአንጾኪያው ጳጳስ አግናጤዎስ በቅዱስ ጴጥሮስ ስም የተጻፈ ሐሰተኛ መጽሐፍን በጥቅም ላይም እንዳይውል አግዶ ነበር፣ በዛ ወቅት ማለት ነው። ለምን ብዙ መጽሐፍቶች ነበሩ፣ በጣም ብዙ። እና በተለይ ከዚህ ከምዕራቡ ዓለም scholar ከሚታወቁትም ከአንድ ከ evangelical scholar ውስጥ ብሩስ መትዝገር የሚባለው The Canon of the New Testament የሚል ላይ ሁሉንም ከነዚህ ከቤተክርስቲያን አባቶች መርጦ ጽፎ አስቀምጦታል። እና ብዙ ሐሰተኛ መጽሐፍቶች ተሰርተው ተዘጋጅተው እንደነበርና እነዛን መጽሐፍቶች ለመለየት አባቶች እነዚህን መስፈርቶች እንዲያስቀምጡ አስገዳቸዋል። አራተኛው በስርዓተ ቤተክርስቲያን ለቅዳሴ፣ ለአምልኮ፣ ለምስጋና አገልግሎት የሚውል፣ ይህም ሲባል መጽሐፍቱ ለመንፈሳዊ ንባብና ለትምህርት ብቻ ሳይሆን ጸሎተ አምልኮት የሚደረግ መሆን አለባቸው የሚል ነው። እና እንግዲህ የመጀመሪያ ቀኖና ያስፈለገበት አይተናል። አሁን ደግሞ ቀኖናውን ደግሞ ያስቀመጡን አራት መስፈርቶች አይተናል ማለት ነው። ምናልባት ከፈጠንክ ፈጥነሃል ዝግ በል በሉኝ፣ አለዛ ደግሞ ከዘገየው ደግሞ ትንሽ ደግሞ ፈጠን በል በሉኝ። አንድ ጊዜ ምልክት ብሰጥ ደስ ይለኛል።
አሪፍ ነው ተስፊ ወይም ቴዲ ሀሳብ ይስጥበት። ለእኔ ተመችቶኛል። ዘማርያም።
በጣም ጥሩ ነው ተስፍሽዬ፣ ቆንጆ ነው። ቀጥል።
Okay፣ በዚህ ላይ የተወሰነ ሀሳብም ብታንሸራሽር ጥሩ ነው። አንድ 2 ደቂቃ ችግር የለውም። አንድ ጽሁፍ እስከ አንዳንድ ጽሁፍ ደግሞ እስከ ስብ ድረስ።
እሺ መልካም። ለወንድማችን በጣም ብዙ ነገር አሁን ላስተላለፈው ለተስፍሽ ቃሎት ያሰማልን። አርፍዳችሁ ለመጣችሁ ተስፍሽ ማነው አንቲ ሰላም ብያለሁ። ሜሮን እንዴት ናችሁ? ደህና ናችሁ ብያለሁ። አሁን ወንድማችን በተለይ ተስፍሽ ጥሩ ነገር ነው ያቀረበልን።
በተለይ አሁን ከስመ ትርጓሜው ተነስተን ቀኖና ምንድን ነው ከሚለው ተነስተን ማለት ነው። ምክንያቱም መጀመሪያ የሚጀምረው ራሱ ቀኖና ምንድን ነው የሚለው ትርጉም ከማወቅ ይጀምራል። ምክንያቱም የቀኖና ትርጉምን አንድ ሰው በደንብ አድርጎ ካላወቀ ስለምን እንደምናወራ ራሱ ግራ ሊጋባ ይችላል። እዚህ መጀመር ያለበት ቀኖና ምንድን ነው፣ በሐዲስ ኪዳን ምን ይመስላል የሚለው ነው። ላሳያችሁ። አሁን ሲላ የሐዲስ ኪዳን ቀኖና በተመለከተ ቀኖና የሚለው ቃል መሰረቱ ምንድን ነው? ቃኔ የሚለው የዕብራይስጥ ቃል ነው። በግሪክ ደግሞ ካኖን ይባላል። ምን ይባላል? ይሄ ቃኔ ማን የሚለው ቀኖና የሚለው ቃል ትርጉሙን ማለት ነው መለኪያ፣ ዘንግ፣ መቃ ማለት ነው። የታለ ጥቅስ አሁን እዚህ ጋር ሕዝቅኤል ምዕራፍ 40 ቁጥር 3 እና ራእይ 11:1። አሁን የሕዝቅኤል ላሳያችሁ። በጣም በሚገርም ሁኔታ እንዴት አድርጎ መጽሐፍ ቅዱሱ ይህንን express እንዳደረገው እንረዳለን ማለት ነው። ምን ብለናል? ትርጉሙን እዚህ ጋር ትርጉሙ ዘንግ፣ መለኪያ። ስለዚህ ቀኖና ማለት መለኪያ፣ ዘንግ ማለት ነው። ሜትር ነው፣ መለኪያ ነው፣ measurement ነው። ምን ማለት ቀኖና በግሪክ ቋንቋ እንትን የሚለው measuring and rod አለ፣ መለኪያ ዘንግ አለ የሚለው ይላል እዚህ ጋር ቃኔ ኃይልም እዚህ ጋር QANEH ቃኔ። ስለዚህ ቀኖና የሚለው ቃል ምን ይባላል ማለት ነው? ቃኔ ይባላል። እዚህ በአማርኛው መጽሐፍ ቅዱስ ላይ ምን የሚለው በእጁ የተልባ እግር ገመድና የመለኪያ ዘንግ ነበረች። መለኪያ የምትለዋን የመለኪያ ዘንግ የምትለዋን ምን ብሎ ይናገረዋል? ቃኔ ይለዋል። ማን? የዕብራይስጡ መጽሐፍ ቅዱስ። በግሪከኛ ምን ይባላል? ካኖን ይባላል።
መጽሐፍ ቅዱስ የሚነግረን ነገሮች አለ ወይ? ይህንን በደንብ ማየት አለብን። በአዲስ ኪዳን ሆነ በጥንት የቤተክርስቲያን አባቶች ጽሑፍና ድርሳን ላይ ጌታችን ክርስቶስ ኢየሱስ ለሐዋርያቱና ለሐዋርያቶች አበው በስሙ ስልጣን እንደሰጣቸው ጽፏል። ጌታችን ለሐዋርያቶቹ ስልጣን እንደሰጣቸው በማቴዎስ ወንጌል ምዕራፍ 28 ከቁጥር 20 ላይ ጥቅሶችን ቶሎ ቶሎ እያነበብኩ እሄዳለሁኝ። እዚህ እጄ ላይ phone ስላለኝ አንድ ጊዜ ቶሎ ብዬ ቶሎ ቶሎ ያነበዋለሁኝ በደንብ ግልጽ እንዲሆን። 28:20 ላይ እንዲህም ይላል፣ እንግዲህ አላቸው ጌታችን መድኃኒታችን ኢየሱስ ክርስቶስ፣ እንግዲህ ሂዱና አሕዛብን ሁሉ በአብ በወልድ እና በመንፈስ ቅዱስ ስም እያጠመቃችኋቸውና ያዘዝኳችሁን ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው፣ እነሆም እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ነኝ አለ። እዚህ ጋር የምናየው ጌታችን ለመረጣቸው ሐዋርያቶች ስልጣን ሰጣቸው። በፊት ከእርሱ ጋር ነበሩ። አሁን ግን ከእርሱ ጋር የማይኖሩበት ጊዜ ይኖራል። ማለትም ከእርሱ ጋር በአካል አብሮ የማይኖርበት ጊዜ ስለሚኖር ለአገልግሎትም ስለሚላኩ ስልጣን ሰጣቸው። አንደኛ ያስተምራሉ፣ ያጠምቃሉ፣ ደቀ መዛሙርትም ያደርጋሉ። ይህን ሁላ ሲያደርጉ ውሳኔ የሚሰጡት እነሱ ናቸው። የሚያስተምሯቸውን መጽሐፍቶች የሚናገሩት እነሱ ናቸው። ስለዚህ ስልጣን እንዳላቸው እዚህ ላይ ይናገራል። የሉቃስ ወንጌል ምዕራፍ 9 ደግሞ አለ። ምዕራፍ 9 ከቁጥር 1 እስከ 2 መጽሐፍ ለምትፈልጉ ሰዎች ነው በደንብ ጥቅሱ የሚጠቅሰው። ሌሎቻችሁ ደግሞ መጽሐፍ ሌላችሁ ደግሞ አነባለሁ። እንደዚህ ይላል እዚህ ላይ 12ቱ ሐዋርያትን በአንድነት ወደ እርሱ ጠርቶ በአጋንንቱ ላይ ደዌን የሚፈውሱ ዘንድ ኃይልና ስልጣን ሰጣቸው። የእግዚአብሔርን መንግስት እንዲሰብኩና ድውዮችንም እንዲፈውሱ ላካቸው ይላል። አሁን ቅድም ካየነው ደግሞ ተጨማሪ ደግሞ ስልጣን ሰጣቸው። አሁን ቅድም የማስተማር የማጥመቅ ደቀ መዛሙርት የማድረግ ነው። አሁን ደግሞ በአጋንንት ላይ ሁሉ ስልጣን ሰጣቸው። ደዌን በሽታን ከሰዎች የሚያስወግዱ ዘንድ ስልጣን ሰጣቸው። የእግዚአብሔርንም መንግስት እንዲሰብኩ ያ ወንጌል ነች እና ወንጌልንም የእግዚአብሔር መንግስት ደግሞ የተባለ ደግሞ ክርስቶስ ነውና እርሱም ደግሞ እንዲሰብኩና ድውዮችም እንዲፈውሱ ላካቸው። አሁን ስልጣን ሰጥቶ እዚህ ጋር እንደላካቸው እናያለን። ስለዚህ ስልጣን ያላቸው ሰዎችን ስናቅ ስለ ቀኖና በደንብ መረዳት እንችላለን ማለት ነው። እንግዲህ በኋላም ቀጥሎ ደግሞ የዮሐንስ ወንጌል ምዕራፍ 20 ከቁጥር 21 ላይ እንደዚሁ አለ አንድ ቃል፣ እሱንም እናያለን። 20 ከቁጥር 21 ኢየሱስም ዳግመኛ ሰላም ለእናንተ ይሁን፣ አብ እንደላከኝ እኔም ደግሞ እልካችኋለሁ አላቸው ይላል። እንግዲህ ይልካችኋል። አሁን አንድ ሰው ለመላክ ከሚልከው ሰው ስልጣን ማግኘት አለበት፣ ፍቃድ ማግኘት አለበት። ስለዚህ ሐዋርያቶች ያንን ስልጣን ተቀብለው ይሄንን የእግዚአብሔርን መንግስት ይሰብኩ ዘንድ ልኳቸዋል ማለት ነው። ስለዚህ ሲልካቸው ደግሞ እነሱ በዚህ በአዲሱ ኪዳን ውስጥ አማኞችን ወደ እግዚአብሔር መንግስት ለማምጣት የሚያስፈልገውን ትምህርት መርጠው እንዲያስተምሩ ስልጣንን ሰጣቸው ማለት ነው። የሐዋርያቶች ስልጣን ከዛም በላይ ነው። አንዳንዶቹን እዚህ ጋር ምናልባት ጥቅሶቹን ብቻ አነብና እንትኖቹ አነባቸውም እናንተ ትረዳላችሁ ብዬ አስባለሁ። ሐዋርያቶች የተከበሩ የቤተክርስቲያን እረኛ ብቻ ሳይሆኑ ከዛም በላይ ናቸው ይላል። አንደኛው ከሁሉም በላይ የአዲስ ኪዳን አገልጋዮች ናቸው። Ministers of the New Covenant ይላቸዋል። አሁን አሮጌ ኪዳን አለ፣ እሱ አልፏል። አሁን አዲስ ኪዳን መጥቷል። ስለዚህ የዚህ የአዲሱ ኪዳን የተመረጡ አገልጋዮች ናቸው። ሁለተኛ ደግሞ የክርስቶስ ባለሙሉ ስልጣን አምባሳደር ናቸው። ይሄ የመጀመሪያው ሁለተኛ ቆሮንቶስ ምዕራፍ 3 ከቁጥር 6 ላይ ያለ፣ ሁለተኛው ደግሞ ሁለተኛ ቆሮንቶስ ምዕራፍ 5 ከቁጥር 20 ላይ እናንተ የኢየሱስ ክርስቶስ ባለሙሉ ስልጣን አምባሳደር ናቸው ይላቸዋል። ቀጥሎ ሶስተኛው ደግሞ የክርስቶስ ሎሌዎችና የእግዚአብሔር ምስጢር መጋቢዎች ናቸው። ከተቀረው ዓለም የተሰወረውን ምስጢር ያንን ዘርዝረው የሚያስተምሩ የሚመግቡ እነሱ ናቸው እና ይህን ስልጣን ተቀብለው መጥተዋል ማለት ነው። እንግዲህ ጠቅለል አድርገን ስንመለከተው ሐዋርያቶቹ በስሙ የተማሩ የኢየሱስ ክርስቶስ ወኪሎችና እውቅና የሰጣቸው የአዲስ ኪዳን አገልጋዮች ናቸው። ሐዋርያቶቹ ክርስቶስን መስማት ነው። ከእንደገና ደግሞ ሐዋርያቶችን ደግሞ መቀበል ክርስቶስን መቀበል ነው። ሐዋርያቶችን አለመቀበል ደግሞ ክርስቶስንም አለመቀበል ነው። ግን በዚህ ይቆማል፣ በዚህ ብቻ አልቆምም። የሉቃስ ወንጌል ምዕራፍ 10 ከቁጥር 16 ላይ እንዲህ ይላል፣ የሚሰማችሁ እኔን ይሰማል፣ እናንተንም የጣለ እኔን ይጥላል፣ እኔንም የጣለ የላከኝን ይጥላል በማለት እንግዲህ ስልጣን፣ ይሄ ስለ ስልጣን በደንብ አድርጎ የሚናገረው ማለት ነው። እንግዲህ እነዚህ ናቸው። እነዚህ ደግሞ ሐዋርያቶች ደግሞ ሌሎች በደቀ መዝሙሮችን እያፈሩ መጥተው፣ ምክንያቱም እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ ስለ ሐዋርያቶች እስከ ዓለም ፍጻሜ ይኖራሉ አይደለም። የሐዋርያቶቹ ትምህርት እና ከእነርሱ ጋር በቅብብሎች የተቀባበሉ የሚያስተምሩትም አባቶች ትምህርት ስለሚኖር ከእናንተ ጋር ነኝ ባለው መሰረት ይሄንን ስልጣን ሰጧቸው ማለት ነው። ስለዚህ ከዛ በኋላ እንግዲህ ለቤተ ክርስቲያን ለሐዋርያነ አበው የምንላቸው እኛ በሐዋርያቶች እግር የተተኩት አበው የምንላቸው፣ ድምፅ አለ ጌዲዮን mute ብታደርግልን እና ይህንን ከግምት ውስጥ ማስገባት አለብን ማለት ነው። እንግዲህ ዝም ብሎ አይደለም ቀኖና ዝም ብሎ በቀላሉ የሚሆን አይደለም። እንግዲህ የሐዋርያቶች ደግሞ ያቀባበሉትን ስንመለከት የቅዱስ ጴጥሮስ ደቀ መዝሙር የነበረው ቀለሜንጦስ በ96 የሮም ጳጳስ ሆኖ በመንፈስ ቅዱስ የተሾመ ነው። የአንጾኪያው ደግሞ ሊቀ ጳጳስ ደግሞ አግናጢዮስ ደግሞ ምጥው ለአንበሳ የተጣለው ማለት ነው ስለ ክርስቶስ መስክሮ። እነዚህ ሁላ እንግዲህ በዛ በአንደኛው ክፍለ ዘመን ከሐዋርያት በኋላ ስልጣን ተቀብለው ያስተላልፉ ናቸው። ስለዚህ እነሱ ያስተላለፉትን በስልጣን በቅብብሎሽ ወደኛ ያደረሱትን እኛ ደግሞ ጠብቀን እንመጣለን ማለት ነው። አሁን ልዩነታችን የተፈጠረው ከተወሰነ ጊዜ በኋላ ከ15ኛ ክፍለ ዘመን በኋላ በተለይ ከካቶሊክ ከተገነጠሉ በኋላ በፕሮቴስታንት ውስጥ የተለየ አይነት ሁሉም መጀመሪያ የነበረው ይዘት እንደዛ አልነበረም። አሁን ግን በጣም በመለያየት በጣም ብዙ ክፍልፋዮች ከመምጣታቸው የተነሳ ሁሉም የየራሴ መረዳት እያለ የኋለኞቹን በመናቅ እንደዚህ አዲሱን መጤውን ነገር መቀበል ላይ ህዝቡ እያተኮረ ማለት ነው። ስለዚህ እኛ ቅድም በመዝሙሩ ልክ እንደሰማነው በሐዋርያቶች ቅብብል የመጣች ነች እምነታችን። ስለዚህ ስልጣን እንግዲህ ስንመለከት የመጽሐፍ ቅዱስ ላይ የመወሰን ስልጣን ያላቸው መጀመሪያ ሐዋርያቶች ናቸው። ቀጥሎ ደግሞ ሐዋርያቶች የሾሟቸው ማለት ነው። ስለዚህ አሁን ወደሚቀጥለው ስንሄድ ሐዋርያት ወደ ሾማቸው አባቶች ነው የምንሄደው ማለት ነው። ይህን ስንመለከት ነገሮች አሁን ግልጽ ይሆኑልናል። እንደዚህ ነው ቅደም ተከተሉን ተከትለን ስንሄድ በትክክል መናገር በትክክል ማብራራት እንችላለን። እንግዲህ አሁን የቀኖና ጉዳይ ሲነሳ በጣም ዋና አንገብጋቢ ነገር ምንድን ነው? እነዚህ 15ቱ መጽሐፍቶችን አንቀበላቸው ነው። አይሁዶች ስላልተቀበላቸው እኛም አንቀበላቸው ነው። በነገራችን ላይ ሁላችንም ማወቅ ያለብን አይሁዶች አንቀበላቸው ማለት 15ቱ መጽሐፍ ብቻ አይደለም፣ ሐዲስ ኪዳንም ጭምር ነው፣ አንድ ላይ ነው። በተለይ የአይሁዶች ዋና የታወቀ መምህር የሚባለው ጆሴፍ ራባይ ጆሴፍ አኪቫ የሚባለው በ135 ዓመተ ምህረት እነዚህን የአዲስ ኪዳን 27 የአዲስ ኪዳን መጽሐፍቶችን የወንጌል ስብከትንና በዛ ጊዜ 27 ተብለው አይታወቁም። የተወሰኑትን የሚያውቁ በቁጥር አያውቋቸውም። የአዲስ ኪዳን ትምህርቶችንና እነዚህ ደግሞ 15ቶቹ ደግሞ ፕሮቴስታንቶች የማይቀበላቸው መጽሐፍቶች አንድ ላይ አንቀበልም ያሉት። ስለዚህ ማወቅ ያለብን አይሁዶች አንቀበልም ያሉት 15ቱ መጽሐፍ ብቻ አይደለም፣ አዲስ ኪዳንም ነው አንድ ላይ አንቀበልም ያሉት። እንግዲህ እነዚህ አዲስ ኪዳንንም አንቀበልም ያሉትን ሰዎች የእኛ አራያ ናቸው፣ የእኛ ምስክር ናቸው።
ለእነሱ የእግዚአብሔር ቃል ባላደራ ናቸው ማለት አይቻልም። ምክንያቱም እግዚአብሔርን አልተቀበሉትም። ሌላው በአንዳንድ አሁን እኛ misunderstand እንዳናደርግ፣ በተለይ በተሳሳተ ሁኔታ እንዳይረዱን መፈለግ አለብን። አይሁዶችን ትጠላላችሁ፣ አይሁዶችን እግዚአብሔር ትቷል ትላላችሁ። ትቷል አይደለም ያልነው እኛ፣ እግዚአብሔርን ትተውታል። እግዚአብሔርን reject አድርገውታል። ክርስቶስን reject አድርገውታል። ስለዚህ reject ስላደረጉ reject ተደርገዋል። ስለዚህ እግዚአብሔር ሳይሆን የተዋቸው ራሳቸው እግዚአብሔርን ትተውታል። ስለዚህ እግዚአብሔርን ከተዉት ሰዎች እውነተኛ የሆነውን የአዲስ ኪዳንና የብሉይ ኪዳንንም ምስክርነት ከነሱ አንቀበልም ለማለት ነው። እንግዲህ አሁን ይህን ጠቅላላ አድርገን ስንሄድ እንግዲህ አሁን የምንሄደው ቀጥታ ወደ የቀኖና ውስጥ ነው የምንሄደው። በተለይ አሁን በደንብ የምንገባበት ቀኖና የቅዱስ አትናቴዎስን ቀኖና ነው የምናየው። ብዙ ጊዜ ፕሮቴስታንቶቹ ያችን እንደምናውቀው የቅዱስ አትናቴዎስ ደብዳቤ ወይም letter መልእክት 39ኛው መልእክት አለ። ብዙ ጊዜ ልክ እንደ አንቀጽ 39 ነው የሚገልጿት። ሀገራችን ውስጥ እንገነጠላለን እንደሚሉት 39ኛው እንደሚሉት ልክ እንደዛ ነው እንደዚህ የሚጠቅሷት ሁሉ ጊዜ 39 39 ሁሉም አይል የለም። ግን ያ ለምንድን ነው ቅዱስ አትናቴዎስ እዛ ለምንድን ነው ይሄን ያነሳበት ምክንያት? ምን ተፈጥሯል? ምን የተደረገ ነገር አለ? ለማን ነው የሚነግረው? ተደራሽነቱ ለማን ነው የሚለውን ነገር አልተመለከቱትም። እና እነዚህ ላይ በደንብ ገብተን እናየዋለን። እንግዲህ ከዛ ፊት የተወሰኑ ስሞችን እና በተለይ እነዚህ 15ቱ መጽሐፍቶች ላይ አባቶች የነበራቸውን አጽንኦትን ለማሳየት እፈልጋለሁ። እንግዲህ ፕሮቴስታንት ወገኖቻችን አንቀበላቸውም ከሚሏቸው ከ15 በላይ ከሚሆኑት መጽሐፍት ውስጥ ለስነ መለኮት፣ ምካቴ ሃይማኖት፣ ልባዊ ምክር በመስጠት ክርስቲያኖችን በእምነት ለማጽናት፣ ስነ ምግባራዊ ምሪት ለክርስቲያኖች በመስጠት፣ ተፍጻሜት ደግሞ ያገኙ ደግሞ ትንቢቶች ከአዲስ ኪዳን ጋር በማመሳከር ወደ 40 የሚጠጉ የጥንት የቤተ ክርስቲያን አባቶች ያስተማሩ ናቸው። እነዚህን እንግዲህ ስማቸውን ነግራችኋለሁ። እነዚህ ሁሉ አባቶች እንግዲህ ሁሉም ፕሮቴስታንት አንቀበላቸውም ከሚሏቸው መጽሐፍት እየጠቀሱ አስተምረዋል። የሮሙ ቀለሜንጦስ፣ ምካቴ ሃይማኖትና ፈላስፋ የነበረው አቴናጎራስ፣ የቅርጣጉ ጠርጠሉስ፣ የሊዮን ሄሬኔዎስ ቅዱስ ሄሬኔዎስ፣ የአሌክሳንድሪያው ቅዱስ ቀለሜንጦስ፣ የሮማው ደግሞ የሮሜው ቅዱስ ሂፖሊጠስ ወይም ደግሞ አቡሊዲስ፣ የቅርጣጉ ቅጵሪያኖስ፣ የአሌክሳንድሪያው አርጌንስ፣ ሶሪያዊው ደግሞ አፍራጤስ፣ የአሌክሳንድሪያው ዲዮኒሲየስ፣ የካሻካር አርኬላዎስ። አንዳንዶቹ ስማቸውን ሰምታችሁ ላታውቁ ትችላላችሁ። ብዙ ናቸው አባቶች ያሉት። የኦሊምፐስ ሜቶዲዮስ፣ የአሌክሳንድሪያው አይነ ስውሩ ዲዲሞስ፣ ምካቴ ሃይማኖት የሚባል ደግሞ ላክቴኒዮስ፣ የአሌክሳንድሪያው አትናቴዎስ፣ የአሌክሳንድሪያው ቴዎግነስተስ፣ የቂሳሪያው አውሳቢዮስ፣ የቂሳሪያው ፓምፊለስ፣ የኢየሩሳሌሙ ቄርሎስ፣ የጶይጠሩ ሂላሪየን፣ የቀጰዶቅያው ታላቁ ባስሊዮስ፣ ጎርጎሪዮስ ዘእንዚናዙ፣ የሚላኑ አምብሮሲዮስ፣ የሮሙ ዳማሰስ፣ የአቂሊያው ሩፊነስ፣ የኢጶን አውገስጢኖስ፣ የአንጾኪያው ቴዎዶሬት፣ የአቁጣንያው ሰልጲጤስ፣ የአሌክሳንድሪያው ቴዎፍለስ፣ የሮሜው መነኩሴ ጆን ካሲያኖስ፣ የራቬናው ጴጥሮስ ክራይሶሎጎስ፣ የሳርዲኖስ ደግሞ ቅዱስ ሉሲፈር የሚባሉ አለ። ሉሲፈር የሚባል ስሙ የሰይጣን ስም እንዳይመስላችሁ። ሉሲፈር ማለት አጥቢያ ኮከብ ማለት ነው። በመጀመሪያው በተለይ በሶስተኛ ክፍለ ዘመን ላይ የነበረ አርዮሳውያኖችን አጥብቆ ይዋጋ የነበረ ታላቅ አባት ነው ሉሲፈር የሚባለው፣ በኢጣሊያ ውስጥ በምትገኘው ሳርዲኒያ በምትባል ከተማ ውስጥ የሚኖር ማለት ነው። እነዚህ ሁሉ እንግዲህ የጠቀስኩላቸው አባቶች እኛ አሁን የምንጠቅሳቸውን የምንጠቅባቸው መጽሐፍቶች ሁሉ ጠቅሰው አስተምሯል። ከዛ ውስጥ 209 ጥቅሶችን እነዚህ መጽሐፍ ቅዱስ ናቸው እያሉ ያስተማሩት scripture ነው የሚሉት፣ scripture scripture እያሉ ማለት ነው። 233 ደግሞ ጥቅሶች ደግሞ ትምህርተ መለኮት dogmatic እና ደግሞ የስነ ምግባር ትምህርት ያስተማሩበት ነው። አምስት ጥቅሶች ብቻ ናቸው reject አድርገው አንቀበልም ያሉት። ከነዛ ከአምስት ውስጥ ሶስቱን አራቱን የተናገረው ጀሮም ነው። አንዱን ደግሞ የተናገረው ደግሞ ጁሊየስ አፍሪካነስ የሚባል ነው። ጁሊየስ አፍሪካነስ በትንቢተ ዳንኤል ላይ ያለውን ተረፈ ዳንኤል የሚለውን አልቀበልም ያለው። እንግዲህ ስንመለከት የጥንት አባቶች ምን ያህል እኛ አሁን የምንጠቀምባቸው መጽሐፍቶች ሁሉ ይጠቀሙባቸው እንደነበሩ ማወቅ እንችላለን ማለት ነው። እንግዲህ ቀላል ወደ 40 የሚጠጉ አባቶች ናቸው። በአጠቃላይ ጥቅሶቹን 209፣ 235፣ አምስት ስንደምር እንግዲህ ወደ 500 አካባቢ የሚጠጉ ማለት ነው። ስለዚህ እኛ እነዚህ መጽሐፍቶችን ተቀብለናል። ተቀብለን ደግሞ ከአባቶች ደግሞ እንጠቀምባቸዋለን ስንል ዝም ብለን በፈቃዳችን በራሳችን ውሳኔ ያደረግነው አይደለም። የጥንት አባቶች፣ እነዚህ ሁሉ አባቶች በአንድነት በአንድ ድምፅ ውሳኔ የሰጡበት ማለት ነው። ስለዚህ ነው ይህንን እንግዲህ የምንቀበለው እና ይህንን በደንብ ማወቅ አለብን ማለት ነው። ትንሽ ውሃ ጎንጨት በላ ደግሞ ወደ ቅዱስ አትናቴዎስ እንሄዳለን ማለት ነው።
እሺ ተስፍዬ፣ እስከዛ ዲያቆን የሚለውን ይበል ዘማርያም። ዲያቆን የአንድ ትእዛዝ ላስተላልፍ። ቴዲ የመጀመሪያ።
እሺ።
እሺ። Moderator ኦች ሰውን አታስገቡ፣ አታስወጡ። Normal ለተወሰነ ሰዎች ነው የሰጠሁት ማስገቢያ ማስወጫ። ሰዎችን መሳብ የሚፈልጉ ሰዎች ተስፊሽ አለ፣ ዘማርያም አለ፣ አንቲሽ አለ እና እነሱ ሶስቱ መቆጣጠር ይችላሉ። ሌሎቻችሁ ምንም አታድርጉ፣ mute ም አታድርጉ፣ comment ም አታስገቡ። በቃ ይህንን ላስተላልፍ ብዬ ነው ዘማርያምዬ።
እሺ፣ እግዚአብሔር ያክብርልህ። ግን እኔና ተስፍሽ ብቻ እንትን ከምንል ሲፒሮስም ቴዎሲስም ብትጨምሩበት ጥሩ ይመስለኛል። በዚህ ጉዳይ ላይ እንትን ብላይ እዚህ guest ላይ ካለ የተወሰነ ነገር ብንጨምር ጥሩ ነው። የሁለት ሰው ብቻ እንዳይሆን ብዬ ነው።
Yeah፣ ስፒሮስ አሪፍ ቦታ ካለ ስፒሮስም መቀጠል ይችላል። ቀጥሉ። እናንተ በምትመሩት ልክ እንቀጥላለን፣ እንማራለን። ጨዋ ጴንጤ ብቻ ነው የሚገባው አይደል? ዘማርያም እሱን አስተዋውቅ ያለው መጀመሪያ መከራከር የማይፈልግ ከገባ ራሱ
እሱ ግድ ነው።
ጨዋ ጴንጤ የሚሰዳደብ ሰው ጨዋ ጴንጤ።
ብችል እንትናችን ዓላማችንም እሱ ስለሆነ እሺ። ቴዎሲስ አለ።
Okay፣ ቴዎሲስ ይቀጥልና በኋላ አንዳንድ ነገር።
አለሁኝ።
ቴዎሲስ ትንሽ በልና እንሄዳለን።
እኔ ወደ እንትኑ ላይ ባተኩር ጥሩ ነው። More እዛም ላይ ያለሁት የቤተክርስቲያናችን ቀኖና ላይ በተለይ ከአትናቴዎስ በኋላ እኛ ቅድም ተስፍሽም እየዘረዘራቸው የነበሩ አለ የቀኖና ጉዳዮችን፣ እኛ ቤተክርስቲያናችን የቀኖና ምንጭ አድርጋ የምትጠቀማቸውን በምንስ መልኩ ነው የከፋፈለቻቸው? አሁን ያሉት በተለይ የአዲስ ኪዳኑ አትናቴዎስን ስናነሳ የአዲስ ኪዳን መጻሕፍትም አሉ የብሉይ ኪዳንም ሰው፣ በተለይ የአዲስ ኪዳኑ ላይ ሲሆን ቤተክርስቲያን ምን ምንን ነው የቀኖና ምንጭ አድርጋ የተጠቀመችው፣ አሁን ያሉትስ መጽሐፎች የሚለው ላይ ወደ በኋላ ላተኩር። አሁን ስፒር አንተና ዘማርያም ቀጥሉ።
Okay፣ ያ አንዳንድ ነገር ልበልና እዚህ አሳጥሬ፣ ብዙ ጊዜ ቤተክርስቲያንን ካያችሁ መናፍቃን ቤተክርስቲያን ላይ ሲነሱ ነው መልስ የምትሰጠው። ስለ ስላሴ ትምህርት በደንብ አብራርታ ማስተማር የጀመረችው፣ ስለ መጽሐፍ ቅዱስ ቀኖና ራሱ መጀመሪያ መናፍቃን ማዘጋጀት ሲጀምሩ ነው። ቤተክርስቲያን ዓላማዋ ያው በውስጥ በውስጥ እያዘጋጀች ነበር። መጽሐፍ ቅዱስን ቀስ ብላ እያዘጋጀች ነበረ። ብዙዎቹ ማርቂያኖስ ነው ያዘጋጀው የጀመረው ይላሉ፣ ግን እንደዛ አይደለም። በውስጥ ለምሳሌ ሐዋርያው ጴጥሮስ የሐዋርያው ጳውሎስን መጽሐፍ አንዳንዶቹ እያነበቡ እንደሚያጣምሙ ይናገራል። አራቱ ወንጌል ቴትራ ኤቫንጌሊዮ የሚባል ቤተክርስቲያን እያዘጋጀች ነበር በውስጥ። ግን ዓላማዋ የዛኔ ኢየሱስ ክርስቶስ ማንነት ላይ ነበረ። ትልቁ debate ኢየሱስ ክርስቶስ ማን ነው? ብዙ መናፍቃን የተነሱበት ጊዜ ነው። ልክ ቤተክርስቲያን ከስደት ስትወጣ ትልቁ ቤተክርስቲያንን ያስቸገራት ነገር ኑፋቄ ነው ኢየሱስ ክርስቶስ ላይ። እነ ነስጦሪዎስ ብዙ እንትኖች እናያለን። ስለዚህ የመጀመሪያ እንትኗ ዓላማዋ አልነበረም መጽሐፍን ለማዘጋጀት፣ ቀስ ብላ በውስጥ እያዘጋጀች ነበር። ግን ቶሎ እንድትፈጥን ያደረጋት ምንድን ነው? አንዶቹ እነዚህ አይሁዶች ብዙ የመጽሐፍ ቅዱስን የብሉይ ኪዳንን በግሪከኛ የተጻፉትን የሰብአ ሊቃውንትን አንቀበልም ማለት ጀመሩ። እንደዚሁም ደግሞ መርቂያኖስ መናፍቃን የራሳቸውን መጽሐፍ ማዘጋጀት ጀምሮ ግኖስቲኮችም በሐዋርያት ስም መጽሐፍ እየጻፉ ብዙ ክርስቲያኖች ከነዚህ መጽሐፍ እያነበቡ ይሳሳቱ ነበር። ደስ የሚለው ነገር የቅዱስ አትናቴዎስን ስታነቡት ልክ እንደ አባት ነው የሚመክረው። ሌሎቹን እስቲ በቃ እንትኑን ብቻ ነው የሚዘረዝሩት። ግን ቅዱስ አትናቴዎስ ቀስ ብሎ እንደ አባት መጽሐፍን በሶስት ከፍሎ እንትን ይላቸውና ይህንን እናያለን። ተስፍሽ ስለመጣ ብዙም ሀሳቡን ከጨረሰ በኋላ በደንብ እንድንነጋገር ደስ ይላል።
እንትንን እንዳልቀድምበት። ተስፍሽ ቀጥል።
በጣም ጥሩ ነው። ስፒሮስ ጥሩ ሀሳብ ነው ያነሳው። አዎ ብዙ ነው። ለምን ጊዜ ስለሚገድበን ነው ሁሉን ነገር የማናገረው እንጂ በጣም ብዙ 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 ፈተና ነው ቤተክርስቲያን ያሳለፈችው። በተለይ በዛ በአንደኛው ክፍለ ዘመን ውስጥ በጣም ብዙ መከራ፣ ብዙ ችግር ነበር። በዋናነት ግን የተነሱትን ነው እኛ የተመለከትናቸው እንጂ በጣም ብዙ ናቸው። የተጻፉ መጽሐፍቶችም በጣም ብዙ መጽሐፍ አሉ። አንድ መጽሐፍ ለማሳየት እሞክራለሁ። እዚህ ጋር አሁን የምታዩት ይሄ መጽሐፍ ይታያል። አሁን ይሄ መጽሐፍ ይታያቸዋል።
አዎ።
ያ አሁን እነሱ እዚያ ጋር የታተመው ያው Lost Book of the Bible ነው ብለው ያሳተሟቸው።
አዎ ተስፋዬ።
በእነዚህ ውስጥ ግን በጣም የተጠቀሱ ብዙ ወንጌሎች አሉ። እዚህ ላይ በተለይ በሐዋርያ ስም የተጠቀሱ ብዙ መጽሐፍቶች አሉ። የበርናባስ የሚል አለ፣ Ephesian፣ Magnesian፣ Trallian፣ Romans፣ Philadelphia፣ Polycarp እያሉ በሐሰተኛ ስሞች በቅዱስ ጳውሎስ ስም የጴጥሮስ ራእይ የሚል የተለያዩ መጽሐፍቶችን አዘጋጅተው ነበር በወቅቱ። እና ቀላል ተግዳሮት አልነበረባትም ቤተ ክርስቲያን ለማለት ፈልጌ ነው። እና እንግዲህ አሁን ወደ የምንሄድበት ወደ የአትናቴዎስ ላይ ነው። የአትናቴዎስ በተለይ ይሄ 39ኛውን የጻፈው ደብዳቤው ላይ መልእክቱ ምንድን ነው ማስተላለፍ የፈለገው? ብዙ ጊዜ አሁን እኛ የምናየው just ቁጥር ነው። አሁን በፕሮቴስታንት ያየሁትኝ list ላይ ነው ትኩረታቸው፣ list ላይ ነው። እና እዚህ እኔም እዚህም በምዕራቡ ዓለም ውስጥ ስላለሁኝ ያለባቸውን ተግዳሮት በደንብ understand አደርጋለሁኝ። ምክንያቱም በተለይ ፕሮቴስታንቶቹ አንዱ ካጋጠማቸው ተግዳሮትና ውጊያ ውስጥ እዚህ ሀገር በጣም በእግዚአብሔር የማያምኑ እየበዙ መጥተዋል። Atheist ኦች እየበዙ ስለመጡ መጽሐፍቶቻቸውን ብዙዎቹ ጥያቄ ውስጥ ከተውባቸው ነበር። 66ቱ መጽሐፍታችሁ ምንጫችሁ ምንድን ነው ስለሚሏቸው ነው ይሄንን ወደ የአትናቴዎስ ቀኖናና የጀሮም ላይ አብዛኛዎቹ ትኩረታቸውን የሳባቸው ማለት ነው። ነገር ግን ይህንን ነገር በጥልቀት ግን ሲጠና ግን ዋናው አትኩሮቱ እነዚህ የ list ኦች ላይ፣ ቁጥሮች ላይ እነዚህ ብቻ ነው መቀበል ያለባችሁ፣ እነዚህ መቀበል የለባችሁ የሚል አይደለም። የአትናቴዎስ መጽሐፍ ስናየው open ending ነው የሚባለው። Open ending ማለት ነው ሳይዘጋ ያለቀ ማለት ነው። እና ይሄ እንደውም ካኖኒዞሜ ነው የሚላቸው በዚህ በግሪኩ ላይም እሱ ላይ የምንመጣበታለን ማለት ነው። አሁን ቀጥታ እስቲ ወደ በቪዲዮ በዚህ ምስሉን እያሳየን እንግሊዝኛውንም እያየን አንዳንዶቹን ነገሮች ለማየት እንሞክራለን። ቪዲዮውን ወደዛ ዞር አደርገዋለሁ። ይታያል። ይሄ ጽሁፉ ይታያል። ምናልባት የሚታይ ከሆነ still ንገሩኝ፣ ወይ ብዥ የሚል ከሆነ ሌላ ነገር እንጠቀማለን።
ትንሽ ጎላ።
ይታያል፣ በደንብ ይታያል።
ይታያል። Okay።
ይታያል፣ ይታያል። ተስፍሽ።
ይሄ እንግዲህ ነው፣ ይሄኛው ነው እንግዲህ ቅዱስ አትናቴዎስ የተናገረበት ላይ ያለው ነው። እዚህ highlight ያደረግኩት ላይ ሙሉን ያው ብዙ ጊዜ ሰምታችሁታል ሲነገር። እንግዲህ ቅዱስ አትናቴዎስ እንደዚህ ነው የሚለው፦ "There are then of the Old Testament 22 books in number, for as I have heard, it is handed down that this is the number of the letters among the Hebrews" ይላል። አሁን መጀመሪያ ማወቅ ያለብን ቅዱስ አትናቴዎስ በአይኑ ያየው አይደለም። እዚህ ጋር የሰማሁት ነው የሚለው። የሰማሁት ብሎ ግን እዚህ ጋር አሁን ፊሊፕ ስካፍ ሲተረጉመው እዚህ ያለው handed down ነው የሚለው። የግሪኩ ላይ ግን handed down አይልም። ይሄንን ለማሳየት እሞክራለሁኝ። ወደዛኛው ሄጄ እዚህ ጋር ይኸው ይሄኛው ስንመለከት ይሄንን ደግሞ ፕሮፌሰር ፓናዮቲስ ቡሚስ ናቸው በደንብ ያስቀመጡት። በደንብ አድርገው ብዙ በፕሮቴስታንት የተጻፉ ብዙ የቀኖና መጽሐፍቶችን አይቻለሁ። ዝርዝሮቹ ነው አሉ መጽሐፍቶቹ፣ ግን የመልእክቱን text commentary የላቸውም፣ ሀሳቡ የላቸውም። በዛ ምክንያት ነው አሁን ብዙ ጊዜ ጭቅጭቅ ውስጥ የምንገባው። አሁን እዚህ ላይ ከግሪኩ ላይ ሲተረጉሙት "Therefore there are in the Old Testament 22 books in all, as I heard. This is also how many types there are according to the tradition that the Hebrew have" ይላል። እና በትውፊት ነው አሁን እሱ ቅዱስ አትናቴዎስ የሚናገረው በትውፊት ሲነገር የሰማሁትን እያለ ነው የሚነግራቸው እንጂ ቀጥታ ቅዱስ አትናቴዎስ ያንን መጽሐፍ የጻፉትን አግኝቶ አይደለም። ሁለተኛ በጣም ብዙ ጊዜ ያልተስተዋለው ለምሳሌ ይሄ ቅዱስ አትናቴዎስ የሚናገረው ከየትኛዎቹ የ Hebrew ን ያገኘው፣ ከየትኛዎቹ አይሁድን ያገኘው? ይህንን ማንም ሲጠይቅ ሰምቼ አላውቅም፣ ሲናገሩበትም ሰምቼ አላውቅም። ቅዱስ አትናቴዎስ ይህንን 39ኛውን ደብዳቤ ወይም መልእክት በሚጽፍበት ጊዜ ለአምስተኛ ጊዜ ከስደቱ ተመልሶ በአሌክሳንድሪያ በመጣበት ጊዜ ነው። እንደምናውቀው ቅዱስ አትናቴዎስ ሊቀ ጳጳስ፣ የእስክንድሪያ ሊቀ ጳጳስ ከሆነ ጊዜ ጀምሮ ስደት ተለይቶ አያውቅም። ሁሌ እንዳሳደዱት ነው። ለአምስተኛ ጊዜ አሳደውት ይሄ በ367 አካባቢ ሲመጣ ይሄንን መልእክት ለፋሲካ ቀን ያስተላለፈበት ጊዜ ነው። በዛ ጊዜ ግን ይሄንን የጠየቀው ከማን ነው? በአሌክሳንድሪያ ይኖሩ የነበሩ አይሁዶችን ነው፣ ዕብራውያኖችን የጠየቃቸው። ለዚህ ነው ከጀሮም ጋር የተለያየው። አሁን ለምሳሌ በኢየሩሳሌም ያሉት መጽሐፈ ባሮክን፣ ተረፈ ኤርሚያስን አያካትቱም። ግን እነዚህኛዎቹ ግን በአሌክሳንድሪያ የሚኖሩት አይሁዶች አሁን ድረስ አስቴርን አላካተቱም። ለዛ ነው ቅዱስ አትናቴዎስም መጽሐፈ አስቴርን አላካተተም። ለምን? አይሁዶች ራሱ በዛ በአሌክሳንድሪያ ከሚኖሩት አይሁዶች የሰማውን ነው የሚለው፣ እሱ ራሱ የሰማሁትን እንደሰማሁት እነዚህ እነዚህ መጽሐፍ ናቸው። እነሱ መጽሐፍቶቹን የሚናገርና አሁን እዚህ ጋር በደንብ ማወቅ ያለብን ከተናገረ በኋላ ግን እንደዚህ ያስቀመጠው አንድ ነገር አለ እዚህ ላይ፣ በተለይ ከቁጥር 6 ላይ ከዚህ ጀምሮ ሆነ ወይ አንድ ጊዜ እርሳስ ልጠቀም ለማሳየት እንዲመች። እዚህ ከቁጥር 6 ላይ የምናየው ማን ነው? "These are the fountain of salvations, that they who thirst may be satisfied with the living word they contain. In this alone is proclaimed the doctrine of godliness" ይላል። ይቺ ጽሁፍ በጣም ነው ፕሮቴስታንቶች የምትማርካቸው። ለምን? በቃ እችን ብቻ ነው ያለው። ግን ምንድን ነው መልእክቱ እዚህ ጋር ምንድን ነው? አሁን ቅዱስ አትናቴዎስ ይህንን 39ኛውን መልእክት ከመጻፉ በፊት ከሱ ቀደም ብሎ በላኦዶቅያ ጉባኤ ተደርጎ ነበር። በላኦዶቅያ ጉባኤ ሲደረግ እንደምናውቀው የላኦዶቅያ ጉባኤ ብዙ ችግር ነበረው። ምክንያቱም የታወቀው በቤተክርስቲያን መናፍቅ የነበረው አፖሊናሪየስ እሱ የምንፍቅናን ስራ እየሰራ ሌሎችንም አሳምጾ ነበር። ወደ አራት የሚሆኑ ጳጳሳቶች rivalry ውስጥ ገብተው፣ ፉክክር ውስጥ ገብተው ቤተክርስቲያንም ያምሷት ነበር። ስለዚህ አሁን እዛ በላኦዶቅያ ያለ፣ በዚህ በአሌክሳንድሪያ ላሉ ግን ክርስቲያኖች ደግሞ መልእክቱ እንዲደርሳቸው ይህን ካዘጋጀ በኋላ እነዚህ መጽሐፍቶች ጽፏል። ሲናገር "These are the fountain of salvation"፣ እነዚህ ያለ የድነት ምንጮች ናቸው። ማንም የተጠማ፣ የህይወት ቃል የተጠማ ቢኖር ከነዚህ ይጠጣ። በእነዚህ መጽሐፍቶች ብቻ ይላል። "In this alone is proclaimed the doctrine of godliness"፣ በእነዚህ መጽሐፍቶች ብቻ የእግዚአብሔርን መምሰል ትምህርት ይታወጃል አለ። አሁን ይሄን ብቻ ከመያዝ የተነሳ እነዚህ መጽሐፍቶችን ብቻ ነው፣ ሌሎቹ አያስፈልጉም። ግን በዛ ዘመን የሚናገሩበት terminology ቋንቋው ምንድን ነው? አሁን ቋንቋውን ማወቅ ነው። የሚናገሩበትን አንድ ቋንቋ ማወቅ ያስፈልጋል። ለማን ነው የሚናገረው ማወቅ ያስፈልጋል። አሁን የሚቀጥለውንም ስንመለከት ነገሮች ግልጽ እየሆኑ ይመጣሉ። ከዛ ቀጥሎ ቅዱስ አትናቴዎስ ግን በዚህ ግን አይቆምም። ምን ይላል? "For greater exactness" ይላል። እርግጠኛ እንድትሆኑ አለ። "I add this also, writing of necessity" ይላል። ከአስፈላጊነት ሁኔታ እነዚህን ልጨምር እወዳለሁ እና "that there are other books beside this not included in the canon" ይላል። ከነዚህ መጽሐፍቶች ውጭ ሌሎች በቀኖና ውስጥ ያልተካተቱ አለ። የትኛው ቀኖና? አሁን ይህንን መጠየቅ አለብን። አሁን ቀኖና ብቻ የሚለውን ሰው ነው የሚይዘው። የየትኛው ቀኖና ነው? በአሌክሳንድሪያ የሚኖሩት የአይሁዶች ቀኖና ማለት ነው። በእነሱ ቀኖና ውስጥ ያልተካተተ ማለት ነው እንጂ ውሳኔ የተሰጠባቸው የተዘጉ ቀኖና እያለ እየተናገረ አይደለም። እንደዚህ አይነትም ሀሳብም እነሱ ጋር የለም በፊት። ስለዚህ included in the canon ሲል in the canon of Hebrew ማለት ነው። እነዛ በአሌክሳንድሪያ የሚኖሩት አይሁዶች፣ ማስተዋል ያለብን በአሌክሳንድሪያ የሚኖሩት አይሁዶች በፓለስታይን ወይም በእስራኤል ከሚኖሩት አይሁዶች ይለያሉ። እዚህ ጋር ቀኖናቸው ገና አስቴርን አልተቀበሉም። ባሮክና ደግሞ ተረፈ ኤርሚያስ ደግሞ አላቸው። ፕሮቴስታንቶች ደግሞ ባሮክና ተረፈ ኤርሚያስን መጽሐፍቶች አይቀበሉም። አስቴርን ይቀበላሉ፣ ግን አትናቴዎስ ደግሞ አላካተተባቸውም። ስለዚህ አሁን ይሄ የኛ ነው ብሎ መከራከር ጉንጭ ለማልፋት ከበስተቀር እርስ በርሳችን ምንም የሚጠቅም ነገር የለውም እኔ ሳየው። ስለዚህ ቀኖናው ገና open ended ነው የሚባለው። ይሄ open ended ወይም ደግሞ ካኖኒዞሜኖን ነው የሚለው እዚህ ላይ። እነዚህ listed የሆኑ ናቸው። በዚህ ቋንቋ ነው የሚገለጸው እና እነዚህን በደንብ ስንረዳ ይሄንን ነገር ማወቅ እንችላለን። ይሄንን ካየን አሁን ደግሞ ወደ አንድ መጽሐፍ ለማሳየት ሞክራለሁ። ቆይ እጄን እንዴት እንደማደርግ አላውቅም። ለማስተካከል ልሞክር። መጀመሪያ ይሄን እንዲህ ላድርገውና እዚህ ላይ ለማስደገፍ ሞክራለሁ የምፈልገውን ነገር።
ከታላቅ ይቅርታ ጋር ለ discussion share ተደርጎልኝ ነው የመጣሁት። Discussion አለ ወይስ one way ብቻ ከሆነ ልወጣ ነው? Sorry።
ለ discussion ከሆነ ሰዓት ካለን እኛ በደንብ ሁሉን ነገር ከተብራራ በኋላ ከዛ ውስጥ ያልገባ ነገር ካለ መጠየቅ ትችላለህ በኋላ።
አይቶ ተስፌ ቀጥል፣ ትምህርቱን እንማርኛ።
ያ ከዚህ መጽሐፍ ላይ ለማሳየት ፈልጌ ነው። አሁን እንግዲህ የቅዱስ አትናቴዎስን ስንመለከት ምንድን ነው ለምንድን ነው ቅዱስ አትናቴዎስ ይሄንን የቀኖና ሊናገር የፈለገው? ምን ተፈጠረ፣ ምን ሆነ የሚለውን ለማየት እዚህ ጋር አንድ ነገር ላሳያችሁ እፈልጋለሁ። እዚህ ጋር መጽሐፉ ላይ የሚታይ ከሆነ okay፣ እንደዚህ ላድርገውና ይታያል። እዚህ ጋር አሁን እንደዚህ እጄ ይዤው
ይታያል፣ ተስፍሽ ይታያል።
Okay፣ እዚህ ላይ ያለው ምንድን ነው የሚለው? እንግዲህ ማወቅ ያለብን ቅድም ስናገር የነበረው ነገር አለ። ከቅዱስ አትናቴዎስ ከነበረበት ዘመን ቀደም ብሎ እንግዲህ ይህንን 39ኛው ደብዳቤ እሱ የጻፈው ወይም ደግሞ መልእክት የጻፈው በ367 ነው። በ364 ግን ቀደም ብሎ ግን በላኦዶቅያ ጉባኤ ተደርጎ ነበር እና በዛ ጉባኤ ከተደረገ በኋላ እንግዲህ በአጭር ጊዜ ውስጥ ነው፣ 3 ዓመት ባልሞላ ጊዜ ውስጥ ነው ያደረገው። በዛ ደግሞ በነበረበት በተለይ በላኦዶቅያ የተወሰኑ በምንፍቅና ውስጥ የነበሩ አባቶች ተነስተው በክርስቲያኖች ውስጥ መጋባት ተፈጥሮ ነበር እና በዛ አንዱ ሊቀ ጳጳስ የነበረው አፖሊናር ወይስ አፖሊናሪስ ወይም ደግሞ እኛ አፖሊናሪስ የምንለው ማለት ነው፣ በፍርጊያ በምትባለው ውስጥ ሊቀ ጳጳስ የነበረ ነው። ስለዚህ አትናቴዎስ ይህንን መልእክት የጻፈው ለዛ reaction ነው፣ የአጸፋ መልስ ነው እንጂ ለክርስቲያኖች አይደለም። አሁን ሁሌ የሚናገሩት ይኸው ቅዱስ አትናቴዎስ ለክርስቲያኖች እንዲህ ብሏቸዋል ነው። እንዴ በእውነት ክርስቲያኖች እስከ ቅዱስ አትናቴዎስ እኮ መንገር ከነበረበት እንኳን መንገር የነበረ በመጀመሪያው ደብዳቤ ላይ ነው። ለምንድን ነው 39 መልእክቶችን መጠበቅ ያለበት? አስቀድመው ክርስቲያኖች መጽሐፍቶቻቸውን ያውቃሉ። ይሄ ግን በወቅቱ ለተነሳው ለምንፍቅና ነው። ስፒሮስ ቅድም ጥሩ ነገር ገለጸ። አብዛኛው ጊዜ አባቶች ውሳኔ የሚያደርጉት የምንፍቅና ትምህርት ሲነሳ ነው። ለዚህ ነው እዚህ መጽሐፉ ይሄ ነው። ለማንበብ ለምትፈልጉ እንዲህ የሚል መጽሐፍ አለ። ይሄኛው Complete History of Biblical Canon in Greek East and Latin West የሚል ነው እና ምን ይላል እዚህ ላይ? አትናቴዎስ Epistle 39 ወይም ኮፕቲክ ይለውና show that part of his collection of Jewish canon and Christian inspired and useful books in reaction to heretics from Phrygia or Phrygians ይላል። ይህንን መልእክት የጻፈበት ለመናፍቃኖች ነው። በፍርጂያ ለተነሱት ወይም እቺ ፍርጊያ ለምትባል ቦታ ለተነሱት በአቡሊናሪየስ የሚባለው በሱ የእሱ በተለይ ቦታ የሚያስተዳድረው የሚያስተምራቸው ቦታ በነበረ ለተነሱ ምንፍቅና ትምህርት ለዛ የሰጠው መልስ ነው ይሄ። እና እነዚህን በደንብ ካለማወቅ የተነሳ ነው ቀጥታ አሁን እነሱ የሚያመጡት ከክርስትና ጋር ያገናኙታል። ስለዚህ አትናቴዎስ እየተናገረ ያለው ለማን ነው? ለእኛ አይደለም። ለነዛ reaction የሰጠበት፣ መልስ የሰጠበት፣ በወቅቱ ደግሞ ለሰባት በዛ በአሌክሳንድሪያ ደግሞ ለሚኖሩ ደግሞ ለ50 አብያተ ክርስቲያኖች በላከው መልእክት ለእነሱ ደግሞ ያሳወቃቸው ማለት ነው። ይሄንኑ ራሱ the same thing ራሱ የፕሮቴስታንት አንድ ከፕሮቴስታንቶች አንዱ ስለ ቀኖና የጻፈው ላይ እንደውም በዝርዝር ባይጽፈውም ይሄን አስቀምጦታል። መጽሐፉ ይሄ ነው። The Biblical Canon List from Early Christianity ይላል እና ምልክት ስላደረኩበት ለማሳየት እሞክራለሁ። እዚሁ ጋር ራሱም ይላል፣ ይኸው እዚህ አትናቴስ ይላል። Athanasius fears that heretics may mislead the simple with the apocryphal books and therefore feels the duty to proclaim the canon even if the faithful knows it ይላል። አትናቴዎስን እንግዲህ ያስገደደው መናፍቃኖች የዋሃን ክርስቲያኖችን ያሳስቱ ነበር። Apocryphal book ነው የሚሉት። Apocryphal የሚሉት እነሱ ፕሮቴስታንቱ አፖክራይፋ የሚለውና እኛ አፖክራይፋ የምንለው መጽሐፍ ይለያያል። እነሱ አፖክራይፋ የሚሉት የእኛን 15ቱን መጽሐፍ ነው። እኛ ደግሞ አፖክራይፋ ደግሞ የምንላቸው ደግሞ በክርስትና ተቀባይነት ያላገኙ መጽሐፍቶችን ነው። ስለዚህ እዚህ ላይ የሚናገረው ቅዱስ አትናቴዎስ በዚህ ቅድም ባየነው በ39ኛው መልእክቱ ላይ የሚናገረው ለምንፍቅና መልስ የሰጠበት ነው እንጂ ለእኛ ለክርስቲያኖች የጻፈው አይደለም። አሁን እዚህ ጋር ስንመለከት ግን ይሄንን እኛ የምንቀበላቸውንስ መጽሐፍቶች ምን አላቸው? አሁን እዚህ ጋር ቅድም እንዳየነው but for greater ይላል። But for greater exactness I add this also, writing of necessity, that there are other books beside this not included in the canon። በአይሁዶች ቀኖና ውስጥ ያልተካተቱ ሌሎች መጽሐፍቶች አሉ አለ። እነሱ ግን ይላል፣ ነገር ግን ይላል፣ but appointed by the fathers to be read by those who newly join us ይላል። እነዛን ይላል አባቶች ይላል እነዛን መጽሐፍቶች ላይ አዲስ ክርስቲያኖች catechumen የሚባሉት እንዲማሩባቸው ወስኗልና ከዛ እዚህ ጋር highlight ያደረኩት አለ፣ who wish for instruction in the word of godliness ይላል። መልሶ the same ነው የሚናገረው። ቅድም ምን አለ? ያኛውን የአይሁዶችን የቀኖና ትምህርትን የእግዚአብሔርን የመምሰል ትምህርት አላቸው። ይሄኛውን ደግሞ እኛ ደግሞ አሁን 15ቱ ደግሞ የምንቀበለው መጽሐፍ ማለት ደግሞ እግዚአብሔርን ወደ መምሰል የሚመሩ የመመሪያ ቃላት ወይም ትምህርቶች ይላቸዋል። ስለዚህ ሁለቱም በአትናቴዎስ አነጋገር ሁለቱም ወደ እግዚአብሔር መምሰል የሚወስዱ መጽሐፍት ናቸው ማለት ነው። ፕሮቴስታንቱ የሚቀበላቸውም እኛ የምንቀበላቸው ማለት ነው። በአትናቴዎስ ዘንድ እንደዛ ነው የሚታየው። እንግዲህ ይህንን ካየን የሰጠው መልሱ ዋናው እዚህ ላይ ያለው ለዛ በፍርጊያ ቦታ የምትባለው ቦታ ለተነሱ መናፍቃን ነው። እነሱ የብሉይ ኪዳን መጽሐፍቶችን በተለይ አይሁዶችን አንቀበልም በማለት በሕዝቡ መካከል መሳሳትን ጥርጣሬን ፈጥሮ ነበር። ስለዚህ ቅዱስ አትናቴዎስ ማለት የነዛን የአይሁዶችን መጽሐፍ እነዚህን እንቀበላለን፣ እንደ ፍርጊያ ሰዎች አንቀበልም አንልም። ከዛ ደግሞ በተጨማሪ ደግሞ እርግጠኛ ደግሞ እንድትሆን ደግሞ ተጨማሪ መጽሐፍቶች ደግሞ አባቶቻችን ያስቀመጡታል። ለስማቸውን አይጠቅስም አትናቴዎስ፣ unnamed ናቸው። እነሱ ደግሞ ያስቀመጡት ደግሞ አዲስ ክርስቲያኖች ይማሩበት። አዲስ ክርስቲያኖች ለምንድን ነው የሚማሩት? ያንን መጽሐፍ የሚያነቡት ያንን መጽሐፍት የሚያነቡት ሊጠመቁበት ነው። ስለዚህ እነዚህ 15ቱ የምንቀበላቸው መጽሐፎች በአጠቃላይ አምላካዊያት መጽሐፍት ናቸው እና አትናቴዎስ እዚህ ላይ የሚናገረው መልእክቱ የተላከው በፍርጊያ ለተነሱ የምንፍቅና ትምህርት ላመጡ የአይሁዶችን የብሉይ ኪዳን መጽሐፍ አንቀበልም ላሉ ለነሱ reaction የተሰጠ መልስ የተሰጠ ነው እንጂ ለክርስቲያኖች ይህን መጽሐፍ ተቀበሉ፣ ይህን መጽሐፍ አትቀበሉ ብሎ እየነገረበት አለም። እንደውም እዚህ ላይ እንደውም ያየን ላይ እንደውም ይሄ በፕሮቴስታንት የጻፈው ኤድመንድ ጋላገር እና ጆን ሚድ ይባል ናቸው። ሁለቱ መጽሐፎች ላይ ጥሩ አድርጎ ነው የገለጸው። ምንድን ነው ያለው? ክርስቲያኖች እንኳን አስቀድሞም እንኳን ቢያውቁ አለ፣ ቅድም ወንድማችን ስፒሮስ እንደተናገረው በምክር መልክ ለክርስቲያኖቹ ነገራቸው ይላል። አስቀድመው ያውቃሉ፣ ግን በፍርጊያ ለተነሳው የምንፍቅና ትምህርት መልስ የተሰጠበት ነው ማለት ነው። በዚህ ላይ ደግሞ ትንሽ ነገር ደግሞ ዘማርያም ይጨምርና ወይም ሌላም ከጨመረ ደግሞ እንቀጥላለን ወደሚቀጥለው ማለት ነው።
እሺ፣ ቃለ ሕይወት ያሰማልን ተስፍሽዬ።
እግዚአብሔር ያክብርልን። በጣም ግሩም ነገር ነው ያነሳው። በነገራችን ላይ ይሄ መጽሐፍ በአማርኛ ወጥቷል። በአማርኛ አለ። ድንገት አሁን የሚያነበው መጽሐፍ ግራ ገብቷችሁ ከሆነ መልእክተ አትናቴዎስ በእንተ በዓለ ፋሲካ፣ Letters of አትናቴዎስ፣ ማለደ ዋሲሁን ማህበረ ቅዱሳን ውስጥ የሚያገለግለው አዲስ አበባ 2005 ዓ.ም. ታትሟል። በ2005 ዓ.ም ታትሟል። ስለዚህ በቴሌግራም group ይሄ ዘማርያም ዘለቀ ትምህርቶች የሚለው ላይ ፖስቼዋለሁ እና እዛ ላይ ማየት ትችላላችሁ። ይሄኛው 39ኛውን ጨምሮ እስከ 40 ድረስ ያሉትን letter ኦች እንዳለ ሙሉ በአማርኛ ተርጉመዋል ማለት ነው። የትኛው መጽሐፍ ነው እያልን ከሆነ እችኛዋ ማለት ነው። ባጭሩ ይሄኛውን እያወራን ነው። የአትናቴዎስ 39ኛው። አሁን ይሄ Letter of አትናቴዎስ ናቸው እነዚህ ሙሉ በጣም ብዙ ናቸው letter ኦቹ። ያም በጣም የተተኮረችው 39ኛ ላይ ስላተኮሩባት ነው እንጂ እስከ ስንት ነው ያለው? እዚህ ጋር እንደምታዩት እስከ 64 ድረስ አለው። እዚህ ማህበረ ቅዱሳን ላይ የሚያገለግለው ዲያቆን ማለደ ዋሲሁን እስከ 40 ድረስ ያለውን ትርጉሞት እናገኛለን ማለት ነው። ይሄኛው መጽሐፉ ማለት ይሄኛው ነው። በቃ በአጠቃላይ መልእክተ አትናቴዎስ በእንተ በዓለ ፋሲካ፣ Letters of አትናቴዎስ፣ ዲያቆን ማለደ ዋሲሁን ብላችሁ 2005 ዓ.ም የታተመው መጽሐፍ ካገኛችሁት ገበያ ላይ መግዛት ትችላላችሁ። አሁን ተስፍሽ ያወራው ሙሉ እዚህ ጋር አለ። ይኸው መልእክት ዘቅዱስ አትናቴዎስ ቁጥር 1 letter 1 ማለት ነው። ቁጥር 2 letter 2 ምናምን እያለ ይቀጥላል ማለት ነው። በዚህ መሰረት የታተመ ነው ይሄ መጽሐፍ 2005 በጣም የቆየ መጽሐፍ ነው። ነገራችን ላይ እስከ ስንት ተርጉሞታል ማለት ነው? እሱ መልእክተ ቅዱስ አትናቴዎስ ቁጥር 45 ድረስ፣ mind you፣ 45 ድረስ ተርጉሟል። So ቀላል ነው። 133 page ድረስ ነው የሚሄደው። ብዙ በጣም ሩቅና ለመረዳት የሚከብድ መጽሐፍ አይደለም። አሁን ተስፍሽ ያለው ለምን ይሄ መጽሐፍ እንደጻፈው መግቢያውን እንየው። ብዙ ሰዎች 39ኛው ምናምን ይላሉ፣ ግን ለምን እንደጻፈው ተመልከቱት። እዚህ ጋር እናንብባት። ቅዱስ አትናቴዎስ በአገልግሎት ዘመኑ ከሚያከናውናቸው መንፈሳዊ ተግባራት አንዱ የእስክንድሪያ መንበር ያደርግ የነበረውን የበዓላት በተለይም የትንሣኤ በዓል የሚከበርበትን ቀን ማወጅ ነበር። ማን የሚያደርገው? አትናቴዎስ። ከዛ ቀደም ይደረግ ነበር ማለት ነው። እንግዲህ አትናቴዎስ የእስክንድሪያ 20ኛ ፓትርያርክ ነው። ከሱ ቀደም የነበሩ አባቶች ሲያደርጉት እንደነበረው የትንሣኤ በዓል የሚከበርበትን ቀን ማወጅ ነበር። ለዚህም ዓላማ ከበዓሉ አስቀድሞ በመላው ዓለም ላሉ አብያተ ክርስቲያናት የበዓሉን ጊዜ ያውጅ ነበር። ይህ ስርዓት አስቀድሞ የነበረ ሲሆን ቅዱስ አትናቴዎስም አጠናክሮ ይፈጽመው የነበረ አባታዊ ተግባር ነበር። ቅዱስ አትናቴዎስ በሚያስተላልፋቸው በእነዚህ መልእክቶችም የበዓሉን ቀን ከማብሰር ባለፈ ስለ በዓሉ አከባበር፣ ስለ ክርስትና ሕይወት፣ ስለ ቤተክርስቲያን ወቅታዊ ሁኔታ፣ ስለ መጽሐፍት ሚስጥራት ያብራራል፣ ያስተምራል፣ ይሰብካል። ቀነነ የሚል ነገር የለም። ይህን መጽሐፍ ራሱ የጻፈበት letter ኦቹ ራሱ የጻፈበት ምክንያት እንኳን አለው። ርዕሱ ራሱ እንደሚናገረው The 39 Letters of Paschal Letter ነው የሚለው። የፋሲካ ምንባብ ነው፣ letter ነው፣ ጦማር ነው። ስለ ፋሲካ በዓል አከባበር ለመናገር ነው። ከዛ በየጊዜው በሚልካቸው በእነዚህ መልእክቶች ቀኖና ቤተክርስቲያን ሰርቶ ለሁሉም አብያተ ክርስቲያናት ይልክም ነበር። በመከራ፣ በስደት፣ በፈተና የነበሩትንም ያጸናል፣ ያጽናናል። በእርሱ ላይ ከሚደርሱ ፈተናዎችንም በመግለጽ እንዲጸልዩለት ለአብያተ ክርስቲያናት ያሳስብ ነበር። ማን? አትናቴዎስ ማለት። አሁን 39ኛውን ተመልከቱት። ርዕሳችን 39ኛው እስከ 145 አለ ብያችኋለሁ። Soft copy ው ስላለ ማየት ትችላላችሁ። ተመልከቱ። አሁን ይሄ መልእክት ዘቅዱስ አትናቴዎስ ከቁጥር 39 ተቆንጽሎ የተገኘ ይልና ስለ ቅዱሳት መጽሐፍት ይላል። ይኸው መልእክት አትናቴዎስ የተባለ መጽሐፍ አለ። ይህንን በደንብ በአማርኛ ብታነቡት አሁን የምናወራው 39ኛው ምዕራፍ ከምን አንጻር እንደሆነ ይናገራል ማለት ነው። አሁን እሷ ላይ እኔ አጠንክሬ የሚናገረው ይህችን ነው። አሁን ቅድም ነው ተስፍሽ ሲያነብ የሰማሁት ናት ላይ ያለው ተመልከቱ። በአማርኛው በብሉያት ውስጥ 22 መጽሐፍት አሉ። እንደሰማሁት ይላል። አይታችኋል እዚህ ጋር እንደሰማሁትና በትውፊትም እንደደረሰን ስማቸውና አቀማመጣቸው የቅደም ተከተል ስርዓታቸው እንደሚከተለው ነው። ስንት ነው ያለው? በብሉያቱ ስንት አሉ አለ? 22 መጽሐፍት አሉ። ይህንን አሁን ማነበው ድንገት ላይ እንግሊዝኛ በጣም ራቅ ለምንል ሰዎች በአማርኛ እንድንረዳው ለማድረግ ነው። አማርኛ እንዳለውና በመጽሐፍ ልክ ታትሞ እንደወጣ እንድታውቁት ነው በአጭሩ ማለት ነው። ስለዚህ ምን አለ? በብሉይ ኪዳን ውስጥ በብሉያት ውስጥ 22 መጽሐፍት አሉ። ማን ነው? 22 መጽሐፍቶች አሉ። እንደሰማሁትና ነው ያለው። እንደሰማሁትና በትውፊትም እንደደረሰን ስማቸውና አቀማመጣቸው የቅደም ተከተል ስርዓታቸው እንደሚከተል ነው። የመጀመሪያው ዘፍጥረት ነው። ከዚያም ዘጸአት፣ ቀጥሎም ዘሌዋውያን፣ ከዚያም በኋላ ዘሁልቁና ዘዳግም ይሆናሉ። ከነዚህ በኋላ ኢያሱ፣ መሳፍንትና ሩት በየተራ ይቀርባሉ። ከነዚህ በኋላ ደግሞ አራቱ የነገስታት መጽሐፍት በሁለት ተከፍለው ይቀርባሉ። የመጀመሪያውና ሁለተኛው እንደ አንድ መጽሐፍ፣ ሁለተኛውና ሶስተኛው እንደ ሌላ አንድ መጽሐፍ ይዘረዝራል። ከዚያም ቀዳማዊና ካልአይ ዜና መዋዕልም እንደ አንድ አንድ መጽሐፍ ይታሰባሉ። እሺ፣ በተመሳሳይ የእዝራ አንደኛና ሁለተኛ መጽሐፍትም እንደ አንድ ይወሰዳሉ። ከነዚህ በኋላ መዝሙረ ዳዊት፣ መጽሐፈ ምሳሌ፣ መክብብ፣ መኃልየ መኃልይ ሰለሞን ተከታትለው ይጠራሉ። ከዚያም ኢዮብ ተከትሎ የ12ቱ የነቢያት መጽሐፍት እንደ አንድ ይታሰባሉ። ከዚያም ኢሳይያስ፣ አሁን በደንብ ስሙ። ከዚያም ኢሳይያስ አንድ መጽሐፍ፣ ከዛስ ኤርሚያስ ከባሮክ ጋር አይታችኋል። ኤርሚያስ ከማ ጋር? ከባሮክ ጋር። ሰቆቃውና መልእክት epistles እንደ አንድ አንድ መጽሐፍ፣ ከዚያም ሕዝቅኤልና ዳንኤል እያንዳንዳቸው እንደ አንድ መጽሐፍ ናቸው። እስካሁን ያሉት ብሉያትን ይይዛሉ ይላል። Open ended ነው ያደረገው። ያ ማለት canonized ነው ያደረገው፣ canonical አላደረገውም። ሁለቱ ስለሚለያዩ ችም ለሁለት አላየንም። እችን PDF Classification of the Books of the Holy Bible በምንለው ላይ ምን ብለን ነበረ? ባለፈው ለሲፕሮስም እያሳየን ነበር። ትዝ ይላችሁ እንደሆነ እዚህ abbreviation ኗን ምን ነበር እዚህ ጋር ያየነው? C ካለ canonized ማለት ነው። VC ካለ canonical ማለት ነው። C ማለት canonized ማለት ያው ይሄ ማን ነው significance ነው። እዚህ ጋር ደግሞ signifies ነው። ይሄኛው ደግሞ short description ነው። እዚህ ጋር canonized ይልና ምን እንደሚለው እንደምታዩት እዚህ ጋር books ይላል that belongs to a canona but have not yet been validated። Canonize ተደርጓል። ምን ይባላል? እሱ C ነው የሚደረገው። Validated ሲሆንስ፣ that which is validated ሲሆን ደግሞ ይባላል VC፣ validated canona ማለት ነው። VC ማለት ሌላ ምንም ተአምር የለው። VC ሲል ምን ማለት ነው? አሁን አትናቴዎስ ምንድን ነው ያደረገው? ግን canonized ያደረገ ክፍት ያደረጋቸው ያልዘጋቸው ናቸው። እነዚህ ምን ይባላሉ? Canonized። Canonical ሲል ግን የተዘጋ validated የሆነ የታወቀ ማለት ነው። ይህም በምናውቀ ላይ ከስር ዝርዝር ተመልከቱ። ባለፈው ያሳይተናል። ትዝ ይላችሁ እንደሆነ 85ኛው የሐዋርያት ቀኖና አለ፣ የሎዶቅያ ጉባኤ አለ፣ የካርቴጃ ጉባኤ አለ፣ የአትናቴዎስ አለ። አትናቴዎስ ምንድን ያደረገው? C C C ነው ያያቸው። Canonized ነው ያደረገው እንጂ canonical አይደለም ያደረገው። እችን ብጥር አድርገን እንድናውቅ አይታችኋል። C C። የካርቴጂያ ጉባኤ ምንድን ነው ግን ያደረገው? ተመልከቱ። ካርቴጂያ ይታያችኋል። እቺ ካርቴጂያ ጉባኤ ምንድን ያለው? VC፣ validated canona፣ validated canona፣ validated canona የሚለው validated ነው። እንደ አትናቴዎስ ተመልከቱ። እዚህ ጋር አትናቴዎስ the Great ግን ምንድን ያደረገው? CC፣ canonized። እሱ ግን ምንድን ያደረገው? የካርቴጂያ ጉባኤ validated canona ነው ያደረገው። Valid ነው በቃ። እና በዚህ አጋጣሚ ምን አየን? አቆጣጠሩ ራሱ እንዴት አድርጎ እንደቆጠረው መጽሐፍቶችን በሚቆጥርበት ጊዜ ባሮክን ተመልከቱ። እዚህ ጋር ኤርሚያስ ከባሮክ ጋር። በጣም የሚገርመው ሌሎቹ ስለ 80 አሐዱ ሌሎች መጽሐፍቶች ምን ብሎ እንዳነበበ ቅድም ተስፍሽን በአማርኛ ስለተረጎመ ነው የምነግራችሁ። ሌሎችም በተጨማሪ የሚነበቡ አስፈላጊ መጽሐፍት አሉ ይላል። አስፈላጊ መጽሐፍት አሉ ይላል። አሁን እኮ የፕሮቴስታንቱ ዓለምም የተሐድሶ መናፍቃንም 80 አሐዱ ላይ የሚያገኟቸው መጽሐፍቶች በሙሉ ውሸት ናቸው፣ እንደውም እርስ በርስ የሚጋጩ ናቸው፣ አንቀበላቸውም ነው የሚሉት። ግን አትናቴዎስ የሚቀበሉ ከሆነ አትናቴዎስ ለእነዚህ ምንድን ነው ያለው? የሐሰት መጽሐፍቶች ናቸው ያላቸው? እርስ በርስ ይጋጫሉ ነው ያላቸው? አይደለም። ሌሎችም በተጨማሪ የሚነበቡ አስፈላጊ መጽሐፍቶች አሉ ነው የሚለው። አስፈላጊ መጽሐፍቶች ናቸው ያላቸው። በቀኖናው ያልተካተቱ በአባቶች ግን አዳዲስ አማንያን እንዲያነቧቸው የታዘዙ ለምክርና ለተግሳጽ የሚጠቅሙ ናቸው። የሰለሞን ጥበብ ይኸው፣ ሲራክ፣ አስቴር፣ ዮዲት፣ ጦቢት እንዲሁም ትምህርተ ሐዋርያትና ኖላዊ ዘሄርማስ ናቸው ይላል። አይገርም? አትናቴዎስን የሚቀበል ከሆነ አንደኛ ቅድም ተስፍሽ እንዳለው መጽሐፍ አስቴር የለም እዚህ ላይ። አትናቴዎስ ቀንኗል ካሉ እኛ እዚህ ጋር የምናነበው መጽሐፍ አስቴር ታያችሁ ነው። እዚህ መጽሐፍ አስቴር የለም አትናቴዎስ ላይ፣ ይኸው ዝርዝር ላይ የለም። 66ቱ መጽሐፍ ቅዱስ ላይ መጽሐፍ አስቴር አለ። አትናቴዎስ ቀንኖ ዘግቶት ከሆነ 66ቱ መጽሐፍ ቅዱስ እኮ አይሞላም፣ 65 ሆነባቸው እኮ። አንድ ይሄ ነው። ሁለተኛ የአትናቴዎስን የምንቀበለው ካለው ኤርሚያስን ከማን ጋር ነው የቆጠረው? ከባሮክ ጋር። ለምን እነሱ ትንቢተ ኤርሚያስን፣ ይሄንን ትንቢተ ኤርሚያስን ለምን ከባሮክ ጋር አብሮ አይቆጥሩም? ባሮክ አለ፣ ይኸው መጽሐፈ ባሮክ አለ። ባሮክን እኮ ተቀብሏል። Even ከዛ ሰቆቃውና መልእክት ይላል። መልእክት epistle ማለት ተረፈ ኤርሚያስ ማለት፣ ተረፈ ኤርሚያስ ይሄኛው ማለት ነው። የአትናቴዎስን ነው የምንቀበለው ካሉ መጽሐፍ አስቴር መቼ አስገባና አሁን ተቀበሉ 66ቱ አንድ። ሁለተኛ አትናቴዎስ ራሱ የጻፈው መልእክት ለምንድን ነው? የፋሲካ በዓልን አከባበር በተመለከተ ደብዳቤ ለመጻፍ ነው። ሶስተኛ መጽሐፈ ባሮክን አካቷል። ለምን አልተቀበላችሁትም? ተረፈ ኤርሚያስን አካቷል። ለምን አልተቀበላችሁትም? መጽሐፈ ጥበብን፣ መጽሐፈ ሲራክን፣ መጽሐፈ አስቴርን፣ ዮዲትና ጦቢትን ደግሞ ለምንድን ነው ያለው? Even ትምህርተ ሐዋርያትና ኖላዊ ዘሄርማስ ምን አድርጉ ነው ያለው? አዳዲስ አማኞች ይማሩበት ነው ያለው። ፕሮቴስታንቱ ዓለም እንኳን አዳዲስ አማኞችን እነዚህ መጽሐፍቶች ይማሩበት። ተመልከቱ፣ ጠቅሶ እኮ ነው መጽሐፈ ዮዲትን ጠቅሶ እነዚህ መጽሐፍቶች እየተጠቀሰ አትናቴዎስ እንኳን ስህተት ናቸው የመናፍቃን ናቸው ልትቀበሏቸው አይትገቡ ምናምን ሊል ቀርቶ አትናቴዎስ በጭራሽ አንብቧቸው ነው ያለው እንጂ እነዚህ መጽሐፍቶች እንዳትሰሙ፣ እነዚህ መጽሐፍቶች እንዳትቀበሏቸው አያስፈልጉ ምናምን አላለም። ስለዚህ አንዳንድ ሰዎች እነዚህ መጽሐፍቶች አንቀበልም ብሎ ለሚናገሩ ሰዎች ይሄ በእውነት የተሳሳተ ምልከታ እንደሆነ እንረዳበታለን ማለት። ይህን አሁን የምታወሩት የቱ ጋር ያለው ካላችሁ ይሄውና በቃ እዚህ ላይ ያለ ይኸው እነዚህ ናቸው መጽሐፍቶቹ። አሁን ይሄ በእንግሊዝኛው የተጻፈ ነው። ዝርዝሮቹ ይኸው the Old Testament እንደዚህ ያሉ ይኸው 22 books 22ቱ መጽሐፍቶች ይዘረዘር። ከዛም ይላል for as I have heard ነው ያለው። Heard እኔ ሰምቼው ነው ያለው፣ ቀንኜው አይደለም ያለው። ስለዚህ አትናቴዎስ ሰምቶ እንደሆነ የደነገገው ከእንደገና ደግሞ አትናቴዎስ ዝርዝር ላይ እንዴት አድርጎ እንደዘረዘራቸው ብሉያትን ሐዲሳትን እንዲህ እንዳለ ሌሎች መጽሐፍቶች በተመለከተ ደግሞ የእሱ ምልከታ ምን እንደሆነ ይሄ አሁን ቅድም የጠቀስኩላችሁ መጽሐፈ ዮዲት ምናምን በእንግሊዝኛው ከተፈለገ እዚች መጨረሻ ላይ አለቻችሁ ሰባተኛ ቁጥር ላይ። ይሄ አሁን 39ኛው የፋሲካም ሰባተኛ but ይልና እዚህ ጋር ከዛ ምን ይጠቅሳል እዚህ ጋር? The Wisdom of Solomon and the Wisdom of Sirach። ይሄው አስቴር፣ ጁዲት፣ ዮዲት ነው፣ ጦቢት፣ that which is called the Teaching of the Apostle የሄርማስን መጽሐፍ አስቀምጧል አትናቴዎስ። እነዚህ መጽሐፍቶች ያውም ለአዲስ አማንያን ፕሮቴስታንቶች መጽሐፍ ያስተምራሉ እንደ አትናቴዎስ አይዘልቁበትም ማለት ነው።
ስለዚህ ቴሌግራም group ኣችን ላይ የምንማማርበት ቦታ ላይ አስቀምጠነዋል። ምናልባት በደንብ አድርጋችሁ ለምታነቡ ሰዎች እና further ሄጄ እንደው ባነበው ምናምን እንጠቀማለን የምትሉ ሰዎች የዘማርያም ዘለቀ ትምህርቶች የሚለው ላይ ፖስቸዋለሁ እና እዛ ላይ ሄዳችሁ ብታነቡት ሙሉን ታገኛላችሁ። አሁን በአማርኛ ይሄ ያነበብኩላችሁ እንዳለ ሙሉ እነዚህ ዝርዝሮቹ የአትናቴዎስ መጽሐፍቶች ሙሉ ታገኙታላችሁ። ምንድነው የሚለው ርዕሱ ገና ሲጀምር? ገበያ ላይ ደግሞ ለምትገዙ ሰዎች በአማርኛ ስለተተረጎመ ይሄ መጽሐፍ መልእክተ አትናቴዎስ በእንተ በዓለ ፋሲካ፣ Letters of Athanasius ብላችሁ ማለደ ዋሲሁን የጻፈው መጽሐፍ 2005 ዓ.ም የታተመ ነው። እንግዲህ mind you እኛ አሁን ያለው 2017 ገብተናል። እንግዲህ የ2005 መጽሐፍ ተተርጉሞ ያለን አሁን እኛ እንደ አዲስ እንግዲህ ከእንግሊዝኛው ምናምን እያወረድን የምንማማረው ምን ያክል በዚህ አጋጣሚ ከንባብ እንደራቅንም ተረዱት። ተስፌ ሰዓት ወሰድኩኝ። ቀጥል። እግዜር ያክብርልኝ። ተስፍሽ አለ?
አለሁኝ። አንተ አሁን የተናገርከውን የሚያጠናክር ነገሮች እዚህ ጋር እሱን ለማድረግ ነው። በተለይ አሁን ቅድም ያነሳው ቅዱስ አትናቴዎስ በዛ ዘመን ብዙ ጊዜ እንዳልነው ቀኖናዎችን እነዚህን ነገሮች ሲደነግጉ ብዙ ጊዜ ከምንፍቅና ጋር ነው። ቤተ ክርስቲያን የሚጻረሩ፣ ቤተ ክርስቲያን ደግሞ የሚዋጉ ሰዎች ሲመጡ ይሄ ምካቴ ሃይማኖት ነው የሚሰጡት። ልክ እንደ apologetic work ነው የሚሰጡት። አሁን እዚህ ላይ ለምሳሌ ብዙ ጊዜ አሁን በፕሮቴስታንት ያሉ ወንድሞቻችን እህቶቻችን ያልተረዱት እዛ ላይ አዲስ አማኞችን ማስተማር የሚለው ቃል አልገባቸውም። ብዙ ጊዜ እኔ አሁን አዲስ አማኝ ራሱ ማን ነው? ከእንደገና ደግሞ የግሪኩ ላይ catechize ነው የሚለው፣ ያን ራሱ catechism የሚለውን ነገር በደንብ የተረዱት አይመስለኝም። ግን በራሳቸው በዚህ በፕሮቴስታንቶቹ ባለ አንድ የታወቀ ሊቅ አለ። በተለይ በእነዚህ በ Dead Sea Scroll ላይ በጣም ያጠና ሰው ነው። ሌሎች በጥንታዊ መጽሐፍት ላይ የሚያጠና ዶክተር ኢማኑኤል ቶቭ ይህንን ነገር ቅድም ያልኩትን ሲገልጽ ግብፅ ሀገር በሄደ ጊዜ ነው። አሁን ቅድም ያነሳ ነው የአትናቴዎስን መልእክት መጽሐፍ ሲያነብ ነው ይህንን በደንብ የተረዳው። በዛ ጊዜ እነዚህ በፍርጊያ የተነሱት መናፍቃኖች አስቀድሞ የነበሩትን አምላካውያት የሆኑትን የብሉይ ኪዳን መጽሐፍ አንቀበልም ስላሉ ቅዱስ አትናቴዎስ ደግሞ አሌክሳንድሪያ ከነበሩት ከሚኖሩት አይሁዶች የሰማውን እነዚህ እነዚህ እንቀበላለን፣ እነዚህ አምላካውያን ናቸው፣ እንደውም አምላካውያን ብቻ አይደለም፣ እንደውም እነዚህ የድህነት ምንጭ ናቸው ያለው። ለማን ነው የሚነግራቸው? ለክርስቲያኖች ናቸው የሚነግራቸው። ለምንድን ነው? በፍርጊያ የምትባለው ቦታ ላይ የተነሱ መናፍቃን እነዚህ መጽሐፍ አልቀበላቸውም ስላል ነው። ይሄ ብቻ ግን አይደለም፣ ከእነዚህ በተጨማሪ ደግሞ እነዚህ እነዚህ ደግሞ አሉን በማለት እዚህ ላይ በደንብ ገልጿል ነው። ሌላው በጣም ያልተስተዋለው አሁን ቅድም ጥሩ ነገር አነሳ። አብዛኛው የሚያነቡት መልእክተ አትናቴዎስን ቁጥር 39 ነው። ልክ እንደ አንቀጽ 39 እንዳልኳቸው ማለት ነው። እንደዛ አይደለም። አሁን ስንመለከት ቅዱስ አትናቴዎስ በመልእክት ውስጥ ብዙ ቦታ እነሱ ከማይቀበላቸው መጽሐፍቶች ውስጥ ጠቅሷል። ለምሳሌ የአትናቴዎስ መልእክት አንደኛው መልእክቱ ላይ መጽሐፈ ጥበብ፣ ጥበበ ሰለሞን ምዕራፍ 7 ከቁጥር 27ን ጠቅሶ አስተምሯል። እንደውም ምንድነው እንደሚለው እሱ እንደውም "It is description of pre-incarnate Christ" ይላል። ለኢየሱስ ክርስቶስ ይላል ቅድመ ስጋዊ መገለጥ ይሄ እንደ ምስክርነት ነው ይላል። እዚህ ላይ ያለው ቃሉ እንደዚህ ነው የሚለው፣ ጥበብ አንዲት ስትሆን ሁሉን ማድረግ ትችላለች፣ ራሷም እየኖረች ሁሉን ታድሳለች ይላል። ይሄ ስለማን ነው መጽሐፈ ጥበብ የሚናገረው? ሁሉም ማድረግ የሚችለው ማን ነው? ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ሁሉ በሱ ሆነ እንደሚለው ራሷም እየኖረች ደግሞ ሁሉን ታድሳለች አለ። ክርስቶስ ሕያው ሆኖ እኛን ሕያው አላደረገንም ወይ በማለት አስቀድሞ በዚሁ በአትናቴዎስ መልእክት ላይ እነሱ ቁጥር 39 ነው ያነበቡት። ቁጥር 1 ላይ ግን ይህን ጠቅሶ አስቀምጧል። ከእንደገና አሁንም ደግሞ እዛው የአትናቴዎስ መልእክት፣ የቅዱስ አትናቴዎስ መልእክት ቁጥር 3 እና 4 ላይም አሁን መጽሐፈ ጥበብ ምዕራፍ 1 ከቁጥር 5ን ይጠቅሳል። እያወጣው አንብላችኋለሁኝ ይህንን፣ ምክንያቱም መጽሐፍ ቅዱስን ለመፈለግ የሚያስቸግር ከሆነ ቁጥር 1 5 አነባለሁኝ።
ላውጣለህ ተስፋ ከፈለገ እኔ ጋር አለ።
አግኝቼዋለሁኝ። እንዲህ ይላል፣ ተግሳጽን የሚገልጽ መንፈስ ቅዱስ ክፉን ትምህርት ያርቃልና ከሰነፎችም ልቦና ድል ነስቶ ይሄዳልና በሚመጣም ጊዜ ክፉን ይዘልፋል ይላል።
እና መንፈስ ቅዱስ ይላል፣ ተግሳጽን የሚገልጥ መንፈስ ቅዱስ ክፉን ትምህርት ያርቃል፣ ወደ ቀናው ትምህርት ይመራው መንፈስ ቅዱስ ነው እያለ መጽሐፈ ጥበብን ወይም ጥበበ ሰለሞንን አስቀድሞ ገልጾ በዛው በደብዳቤው በዛው በአትናቴዎስ መልእክት ላይ ማለት ነው። አሁን እነሱ 34 ላይ ነው፣ 39 ላይ ነው ያሉት። ቁጥር 1 ላይ ያለው አሁን የተነገር ነው። ቁጥር 3 ላይ ያለው፣ ቁጥር ላይ 4 ላይ ያለው አይነበብም። አትናቴዎስ ታዲያ እነዚህ መጽሐፍቶች አያስፈልጉም፣ ጥቅም ላይ መዋል የለባቸውም ካለ ለምን ጠቀሰ? ለምን አስተማረ እዚህ ጋር? ወይስ አትናቴዎስ ተሳስቷል? ስለዚህ የሚናገርባቸውን ነገሮች በደንብ ማወቅ አለብን። አሁንም ደግሞ ቀጥሎ ደግሞ እንደዚህ ደግሞ መልእክተ አትናቴዎስ ቅዱስ አትናቴዎስ ቁጥር 10 እና 4 ላይ ደግሞ እንዲህ ይላል። አሁን የሚጠቅሰው Wisdom መጽሐፈ ጥበብ 7:27ን ከገለጸ በኋላ ቅድም ያነበብነው ማለት ነው። ኢየሱስ ክርስቶስ የእግዚአብሔር ኃይሉና ጥበቡ ነው ብሎ ተርጉሞ ይናገራል። እንደውም ይህን የመለሰላቸው እንደውም ለአርዮሳውያን ነበር። እንግዲህ ለአርዮሳውያን ራሱ የሚጠቅስላቸው ምን ነበር? መጽሐፈ ጥበብን ነበር። ምክንያቱም አርዮስም ኢየሱስ ክርስቶስን የካደበት ዋነኛው ጥቅስ የሚገኘው መጽሐፈ ምሳሌ ምዕራፍ 8 ከቁጥር 22 ላይ ነው። ከመጽሐፈ ጥበብ እያደረገ እንደዚህ እየገለጸለት ያስተምራል ነው። ስለዚህ አሁን አትናቴዎስ እዚህ ጋር የሚናገረው ይሄ ቀኖና ተዘግቷል፣ ከዚህ መጽሐፍ በኋላ አትጨምሩ፣ እነዚህ መጽሐፍቶች አያስፈልጉም፣ እነዚህ መጽሐፍቶች ልክ እንደ መንፈሳዊ ልብ ወለድ ናቸው እንጂ መለኮታዊ ትምህርት የሚወጣባቸው አይደለም እንደሚለው አይደለም። ከዛም በላይ ናቸው። እንደውም አዳዲስ ወደ ክርስትና ዘግይተው የመጡ ሰዎችን የበለጠ በክርስትና እምነታቸው እንዲጸኑ የሚያስተምር ነው። ከመጽሐፍ አስቴር ተማሩ እኮ አላለም። ከሌሎች እኮ አልጠቀሰም። ከብሉይ ኪዳንም አንዳንዶቹ እንደዚህ አይነት ትምህርቶች አይሆኑማ። እነዚህ ግን አዳዲስ ወደ ክርስትና ለመጡ ሰዎች ያስፈልጋቸዋል። ስለዚህ እዚህ ጋር ካቴካይዛ ወይም catechumen የሚላቸው አዳዲስ ክርስቲያኖች የሚያስተምሯቸው የሚለው መለኮታዊ ትምህርትን ነው። ትምህርተ መለኮት ነው። ለድህነት የሚሆን መሰረታዊ ትምህርት ነው እንጂ ዝም ብሎ የሆነ መንፈሳዊ ልቦለድ ነገር አይደለም። ለመንፈሳዊ መነቃቃት የሚነገር አይደለም እና እዚህ ላይ ይህ በግልጽ ተጠቅሷል ማለት ነው። አሁን ምናልባት በዚህ ላይ አንዳንድ ነገር ከጨመርክ በኋላ በሚቀጥለው ደግሞ አትናቴዎስ፣ ቅዱስ አትናቴዎስ ደግሞ እየጠቀሰ ያስተማራቸው ደግሞ ጥቅሶቹ ደግሞ እናመጣለን ማለት ነው። ከዛ ደግሞ አባቶች ደግሞ ሌሎች የሚያስቀምጡ እናይና ወደ ሌሎቹ ነገሮች እንዳለን ማለት ነው።
ተስፍሽ ይቅርታና አንዴ፣ እነዚህን መልእክቶች የሚጽፈው በየዓመቱ ነው አደለ? ለፋሲካ በዓል።
በየዓመቱ።
እንግዲህ አንደኛው መልእክት ላይ ይህን ከተናገረ የመጽሐፍ ቅዱስ ቀኖና ከ39 ዓመት በኋላ ነው ቀኖናውን ዝርዝሩን እንትን ያለው። አስቀድሞ ከ38 ዓመት በፊት ይህንን መጽሐፍ ጠቅሶታል አይደል?
ይህንን መልእክቶች በደንብ ነው የገለጸው። እሱን በደንብ
በየዓመቱ ስለሚጽፍ እሱንም ታሪኩን በኋላ እንድንናገር ከኒቅያ ጉባኤ በተነሳ የፋሲካን በዓል የምታሳውቀው ግብፅ ነበረች ለሁሉም። ይህንንም አካታችሁ ብትነግሩና በየዓመቱ ስለ እንትን ስላለ ከ38 ዓመት በፊት ነው እንግዲህ የመጀመሪያውን መልእክት የምናገኘው። ይቅርታ ስላቋረጥኩ ግን ሰው እንዲገባው ብዬ
መግቢያው ላይ ቅድም አንብቤው ነበረ ሲፕሮሴ። ቅድም መግቢያው ላይ ቅዱስ አትናቴዎስ በአገልግሎት ዘመኑ ከሚያከናውናቸው መንፈሳዊ ተግባራት አንዱ የእስክንድሪያ መንበር ያደርግ የነበረውን የበዓላት በተለይም የትንሣኤ በዓል የሚከበርበትን ቀን ማወጅ ነበር። በየጊዜው ይታወጃል። ስለዚህ ለዚህ ዓላማ ይላል። ከዛ ለዚህ ዓላማ ከበዓሉ አስቀድሞ በመላው ዓለም ላሉ አብያተ ክርስቲያናት የበዓሉን ጊዜ ያውጅ ነበር ይላል። ይህ ስርዓት አስቀድሞ የነበረ ሲሆን ቅዱስ አትናቴዎስም አጠናክሮ ይፈጽመው የነበረ አባታዊ ተግባር ነው ይላል። ስለዚህ መጀመር ቅድም መግቢያው ላይ ስላነበብኩት ነው እና ቅዱስ አትናቴዎስ በሚያስተላልፋቸው በእነዚህ መልእክቶች የበዓሉን ቀን ከማብሰር ባለፈ ስለ በዓሉ አከባበር፣ ስለ ክርስትና ሕይወት፣ ስለ ቤተ ክርስቲያን ወቅታዊ ሁኔታ፣ ስለ መጽሐፍት ምስጢራት ያብራራል፣ ያስተምራል፣ ይሰብካል ይላል። በየጊዜው በሚልካቸው በእነዚህ መልእክቶች ይላል ቀኖና ቤተ ክርስቲያን ሰርቶ ለሁሉም አብያተ ክርስቲያናት ይልክ ነበር።
Canonical ነው እንጂ canonized እንጂ canonical አድርጎ አይደለም። ከዛስ በመከራ አያችሁ፣ በየጊዜው ነው የሚልከው፣ በየጊዜው ነው የሚልከው። Canonical ሳይሆን canonized ይሆን በመከራ፣ በስደት፣ በፈተና የነበሩትን ያጽናናል። በእርሱ ላይ ከሚደርሱ ፈተናዎች በመግለጽ እንዲጸልዩለት ለአብያተ ክርስቲያናትም ያሳስብ ነበር ይላል። ስለዚህ ለበዓላት አከባበር ለአብያተ ክርስቲያናት ሁሉ ይበትን እንደነበረ እዚህኛው መጽሐፍ ላይ ተናገኝ። EOTC library ላይ አለላችሁ። ነገራችን ላይ አሁን የቴሌግራም group ኣችን ላይም ገብታችሁ ተመልክታችሁ የመጀመሪያ መግቢያ ላይ መልእክተ አትናቴዎስ በእንተ በዓለ ፋሲካ፣ Letters of አትናቴዎስ ብላችሁ ማለደዋ ሲሆን የጻፈውን ማንበብ ትችላላችሁ ማለት ነው። ይኸው ቴሌግራም group ላይ እዚህ የዘማርያም ዘለቀ ትምህርቶች ላይ ገብታችሁ አሁን ትምህርቱን አብራችሁ እንደዚህ follow up እያደረጋችሁ ይዩት። እሺ ተስፍሼ ይቅርታ ቀጥል።
ይቅርታና አሁንም እንትን ልግባና ስድስተኛው ቀኖና ላይ የኒቅያ ጉባኤ ላይ ግብፅ ትልቅ ትልቅ ፓትሪያርክ አይደለም የሚባለው ተስፊሽ፣ እንግዲህ በጣም ብዙ ሊቢያን፣ ፔንታፖሊን ሁሉንም የሚመራ ነበር ቅዱስ አትናቴዎስ እና ትልቅ እንትን አለው። ይህን ቀኖናውም ስድስተኛውን ቀኖና በኋላ ቢነበብ እንደ አንድ አባት እንደዚህ እንደ እንትን አይደለም የሚታዩ። በጣም ለዚህም ነው ይሄ ስልጣን የተሰጠው፣ ለብዙ ቤተክርስቲያን የሚያደርስ ነው። በእሱ እንትን ስል ብዙ ቤተክርስቲያኖች እንዳሉም እዚሁ መጽሐፍ የኒቅያ ጉባኤ ስድስተኛው ቀኖና ይናገራልና ይቅርታ ቀጥል።
ያ ጥሩ ነው ስፒሮስ የገለጽከው። በተለይ እዚህ ላይ አሁን ቅድም እንደተናገርኩትኝ የአትናቴዎስ መልእክት የመልእክቱ ላይ አንደኛው ላይ፣ ሶስተኛው፣ አራተኛው፣ 10ኛው ላይ እነዚህ ሁላ ተጠቅሷል። አሁን እነሱ 39 ላይ ብቻ ያተኮሩት ቅድም እንዳልኩትኝ እኔ መጀመሪያ ለፕሮቴስታንቶች በእንደዚህ አይነት ላይ እንዲያተኩሩ ያደረጋቸው ከ atheist ኡ የሚነሳ ጥያቄ አለ። እግዚአብሔርን ከማያምኑ ሰዎች በመጽሐፍ ቅዱሳቸው የሚነሳ ነው። ሁለተኛ ደግሞ ከካቶሊኮች በነበረው ሙግት ነው። ስለዚህ አሁን ከካቶሊኮች ጋር የነበራቸው ሙግት ኢትዮጵያውያን ደግሞ ያሉ ፕሮቴስታንቶች ደግሞ ወደኛ ጭምር ነው ያመጡት። ስለዚህ አሁን የታሪካዊን የዚህ ታሪካዊ ዳራውን ከተረዱት መልእክቱን በትክክል ይረዳሉ እና የተጻፈበትንም ዓላማ ካወቅን አላስፈላጊ ክርክር የሚያስፈልግ አይደለም። መጥፎ ነገር እኔ ያልወደድኩት ነገር አንዱ ምንድን ነው? ቀኖናዎቹን እኛ ካልተረጎምን የሚሉት ነው። ይህንን ነው በጣም ያልወደድኩትኝ እኔ። አሁን ሁሌ ይከራከራሉ አይደለም። አሁን ቀኖናው የተጻፈበትን ለምን እንደተጻፈ፣ ለማን እንደተጻፈ፣ መቼ እንደተጻፈ፣ በምን ምክንያት እንደተጻፈ እነዚህ የለም። እነዚህን ነገሮች ከግምት አይገባም። ለዚህ ነው ያንን ከግምት ቢያስገቡ ግን ነገሮችን understand ማድረግ በደንብ መርዳት ይችላሉ። ለዛ ነው አሁን አትናቴዎስ በጣም ብዙ ነው። ቅድም እንደተናገርኩት እኮ ከአሪዮስ ጋር እንኳን ሲከራከር እኮ አርዮስ ላይ እኮ ጠቅሶበታል እኮ ከመጽሐፈ ጥበብ። እሺ አሁን እነሱ ይሄን ምን ሊሉ ነው? አሁን እናነበዋለን። ይሄን ለአሪዮስ ነው የጠቀሰለት። የሚገርማቸው ራሱ አርዮስ ከመጽሐፈ ጥበብ ጠቅሷል ኢየሱስ ክርስቶስን አምላክ አይደለም ለማለት። ቅዱስ አትናቴዎስ ግን አሳፈረው። ጥቅሱን ያላግባብ ተረድተዋል፣ እንደዚህ አይደለም ብሎ በ318 አባቶች ፊት ሞግቶ አርዮስን አፉን አዘግቶታል። ስለዚህ በዛ እንኳን በኒቅያ ጉባኤ ላይ እንኳን ቅዱስ አትናቴዎስ ከመጽሐፈ ጥበብ ጠቅሷል። አሁን እናያለን። ስለዚህ ያ ጉባኤ የእምነት ውሳኔ ነው። ዛሬ ፕሮቴስታንቶችም ሁሉ ያ የእኛም የእምነት ውሳኔ ነው ይላሉ። ጥሩ ነው፣ ደስ ይላል። ስለዚህ ያንን የኒቅያ ጉባኤ የእኛም የእምነት ውሳኔ ነው ካሉ እሱም ሲወስን ደግሞ የተጠቀማቸውን መጽሐፍቶች፣ ትምህርቶች እነዛንም አብረው ቢቀበሉ፣ አንቀበልም ደግሞ ካሉ ደግሞ ባይቃወሙ at least ጥሩ ነው የሚል ነው። እንግዲህ አሁን ቀጥለን የምናየው ደግሞ ቅዱስ አትናቴዎስ ቅድም ከተናገርኩት ላይ በተለይ በጥቅስ ደረጃ አሁን አብዛኛው ጊዜ ከነዚህ መጽሐፍቶች ቅዱስ አትናቴዎስ የተጠቀሰው እንደ መንፈሳዊ ነገር ነው እንጂ ለትምህርተ መለኮት አልጠቀሳቸውም። አምላክን ለመምሰል ወይም doctrine of godliness ለሚለው ትምህርት አልጠቀሳቸውም የሚሉት ነው።
ግን እንደዛ ነው። አትናቴዎስ ከነዚህ ብዙ ጠቅሷል እና እነዚህን ምናልባት አንዳንዶቹን በእንግሊዝኛ ያሉትን በእንግሊዝኛ ያደርጋለሁ፣ በአማርኛ ያሉትን ደግሞ ዲያቆን ዘማርያም ደግሞ እያገዘኝ ከዛው ከመልእክቱ ላይ በደንብ አድርገን እናየዋለን ማለት ነው። መጀመሪያ የማየው በእንተ ስጋዌ ቁጥር 4 ላይ ወይም ደግሞ On the Incarnation፣ ፕሮቴስታንቶቹ ደግሞ ከሌላችሁ፣ አማርኛው ከሌላችሁ በእንግሊዝኛው፣ አንዳንዶቻችሁ እንግሊዝኛውን በደንብ ስለምትረዱ On the Incarnation 4 ላይ እንዲህ የሚል ቃል አለ። በሚለው ድርሳኑ ጥበበ ሰለሞን ምዕራፍ 6 ከቁጥር 19ን ይጠቅስና ቅዱስ አትናቴዎስ እንዲህ ይላል፣ ሕይወትም ሰውን ወደ እግዚአብሔር የቀረበ ታደርጋለች፣ ጥበብን መውደድ ወደ መንግስት ታደርሳቸዋለች ይላል። ከዛ ይህንንም ሲያብራራው ሕይወት ሰውን ወደ እግዚአብሔር የቀረበ ታደርጋለች የሚለው ምንባብ በመጥቀስ በሚስጥረ ሥጋዌ ኢየሱስ ክርስቶስ ለእኛ ሕይወት ሆኖ ወደ እግዚአብሔር መንግስት የቀረበን አድርጎናልና በማለት ጥበበ ሰለሞንን ዋቢ ማመሳከሪያ አድርጎ ይገልጻል። እንግዲህ ቅዱስ አትናቴዎስ ነው የሚጠቅሰው ይህንን። ስለዚህ እዚህ ጋር ይህን ማስተዋል አለብን። ቀጥሎ ደግሞ ይላል አሁን On the Incarnation ወይም ደግሞ በእንተ ስጋዬ ቁጥር 5 ላይ አሁን መጽሐፈ ጥበብ ምዕራፍ 2 ከቁጥር 23 ላይ እንዲህ ይላል፣ እግዚአብሔር ሰውን ያለ ሞት ፈጥሮታልና በራሱም አምሳል ፈጥሮታልና፣ ነገር ግን በዲያብሎስ ቅናት ሞት መጣ፣ ወደዚህ ዓለምም ገባ ይላል። ሰው ዘላለማዊ ሆኖ በአምሳለ መለኮት ቢፈጠርም በሰይጣን ክፋት ሞት ወደዚህ ዓለም ገባ፣ ሰውም ሟች ሆነ። ሰው ሕግ ተላላፊ ስለሆነ ሞት ከነበረው ኃይል በላይ ሆኖ ስለሰለጠነበት በራሱ አምሳል የፈጠረው እርሱ ቃል የተባለው ኢየሱስ መሆኑን ቅዱስ አትናቴዎስ መጽሐፈ ጥበብን አሁንም ዋቢ አድርጎ ይጠቅሳል። እንግዲህ የመጽሐፈ ጥበብ ራሱ አስቀድሞ ክርስቶስ ሰውን እንደፈጠረው፣ ሰው ደግሞ በሰይጣን ክፋት የተነሳ ደግሞ በሰይጣን አሳሳችን የተነሳ ለሞት እንደበቃ ኃጢአትም ወደ ዓለም እንደገባ የሚናገረውን ከቅዱስ ጳውሎስ ጋር ደግሞ ተመሳሳይ ቃል ያስቀምጣል። ስለዚህ ቅዱስ አትናቴዎስ እነዚህ መጽሐፍቶችን የሚጠቅሰው እዚህ ጋር ልክ እንደ አምላካዊያት መጽሐፍት እንጂ ልክ እንደ ታሪካዊ መጽሐፍ አይደለም። እንደዛም አይልም። Athanasius Concerning the Opinion of Dionysius የሚል ነው። ዲዮኒሲየስ የሚባል ሊቀ ጳጳስ እሱ በሰጠው፣ እሱ ደግሞ ያንን በፍርጊያ የነበረው አሁን በፍርጊያ በዛ በተለይ በሎዶቅያ የተነሱትን አራቱ እነዛ በቤተክርስቲያን ላይ በፍቅር የተነሱትን አራቱን አባቶች ምናልባት በኋላ ጠቅሳለሁ ጊዜ ካለኝ፣ ዲዮኔሲየስ ተቃውሟቸው ነበር። እነዛን በቤተክርስቲያን መካከል ሲፈጥሩ ቅዱስ አትናቴዎስ የእሱን ሀሳብ በመደገፍ የጻፈው ነው እና ያንን በመደገፍ የጠቀሰው መጽሐፈ ጥበብ ምዕራፍ 7 ከቁጥር 25 ላይ ያለው ነው። የእግዚአብሔር የኃይሉ እስትንፋስ ናትና አርአያው የታወቀ ነው። ክቡርና ንጹሕ የሆነ የኃይል አምላክ የክቡር መገለጫ ናት። ስለዚህ የሚያገኛት ምንም እርኩሰት የለም ይላል እና ይህንንም ሰባሊዮስ አብ ወልድ ነው የሚል ምንፍቅና ትምህርት ይዞ በተነሳ ጊዜ የወልድን የክርስቶስን አምላክነት በሌሎች ድርሳኖቹ መጽሐፍ ቅዱስ ወልድን ቃል፣ ጥበብ፣ ኃይል፣ እስትንፋስ እና የመለኮት ነጸብራቅ በማለት ጥበበ ሰለሞንን ኢየሱስ ክርስቶስ እንደሆነ በጥበበ ሰለሞን ላይ ኢየሱስ ክርስቶስ እንደተገለጸ አስረድቶ ተናግሮበታል ማለት ነው። አትናቴዎስ De Synodis የሚል ደግሞ ቁጥር 41 እስከ 42 ላይም ተረፈ ባሮክን ይጠቅሳል። ቅዱስ አትናቴዎስ እንዲህ ይላል። ተረፈ ባሮክ ምዕራፍ 3 ከቁጥር 14 እስከ 15 ላይ ተማር፣ ጥበብ ከየት ነው? ኃይልስ ከየት ነው? ምክርስ እውቀትስ ከየት ናቸው? ለብዙ ዘመናት መኖርስ ከየት ነው? የዓይኖች ብርሃን ሰላም ከየት ናቸው? የጥበብስ ሀገሯን ማን አገኘ? ወደ መዛግብቷስ ማን ገባ? ይላል። እንግዲህ ይህንን ስናየው በመጽሐፈ ምሳሌ ላይ allusion አለ። ከዚህ ሀሳብ ጋር የሚቀራረብ ንግግር አለ። ስለዚህ አትናቴዎስ ይህን ይናገራል። ይህ የሚናገረው ስለ ክርስቶስ መሆኑን አድርጎ ነው የሚገልጸው። እዛው ጥበበ ሰለሞን ምዕራፍ 7 ቁጥር 26 ላይ ቀዳማዊ ብርሃን ነጸብራቅ ናትና የማትጨልም የእግዚአብሔር የስራው መስታወት ናትና የቸርነቱም አርአያ ናትና ይላል። የሚለውን በመጥቀስ ቅዱስ አትናቴዎስ ትክክለኛውን ኦርቶዶክሳዊ ትምህርት አቃንቶ በማስተማር የክርስቶስን የባህሪ አምላክነት መስክሮበታል እያለ እዚህ ላይ እናገኛለን። አሁን በጣም ብዙ ናቸው። ቅድም እንደነገርኳቸው ጥቅሶቹ በአጠቃላይ ልናገራቸው ካልኩኝ ወደ 235 ጥቅሶች ናቸው። ለዛሬ ግን የተወሰኑትን ነው። አሁን ስምንት ሰባቱን ነው። ከእንደገና ደግሞ ዲያቆን ዘማርያም ደግሞ ሌሎችን ደግሞ ይገልጽልናል ማለት ነው እና በደንብ አድርገን understand እናደርጋቸዋለን። ስለዚህ ቅዱስ አትናቴዎስ እኛ የምንቀበልባቸውን የምናምንባቸውን መጽሐፍቶች ልክ እኛ እንደምናምናቸው አድርጎ የሚያስበው እኛም የእሱን አርአያ ነው የምንከተለው። ስለዚህ እኛ የተሳሳተ ትምህርት አላስተማርንም፣ ለቤተክርስቲያን የማይጠቅሙ ትምህርትንም አላመጣንም፣ የክርስቶስንም አምላክነት የሚያንቋሽሹ ዝቅ ዝቅ የሚያደርጉ መጽሐፍቶችም አይደሉም።
ስለዚህ እነዚህን መረዳት ያስፈልጋል ለማለት ነው። የሚቀጥለው ደግሞ እናንተ ደግሞ የተወሰነ ሀሳብ ስጡበት። ውሃ ደግሞ ትንሽ ጎንጨት እንበል።
እሺ፣ እግዚአብሔር ያክብርልን። በእንተ 80 አሃዱ መጽሐፍ ቅዱስን የምንመለከተው በነገራችን ላይ ፕሮቴስታንቶች ከማይቀበሏቸው ከነዚህ ከመጽሐፈ ባሮክ ከነዚህ መጽሐፍቶች ውስጥ በጣም በሚገርማችሁ 180፣ በጣም የሚገርማችሁ በጣም ብዙ ናቸው መጽሐፍቶች፣ almost ከገጽ 125 ከ246 ድረስ ይሄ መጽሐፍ ነው። The Case for the Deuterocanonical Evidence and Argument። ለምን በተለይ ከ80 አሐዱ መጽሐፍ ቅዱስ እንድንቀበል የሚያስገድዱ evidence ኦች፣ ማስረጃዎችና argument ኦችስ አብሮ የያዘ ነው። ይሄ መጽሐፍ ብትገዙ ጥሩ ነው። በተለይ እዚህ አማዞን ላይ መግዛት እድል ያላችሁ ሰዎች እቺ መጽሐፍ Holy Bible ይላል፣ The Case for the Deuterocanonical Evidence and Argument የተባለው መጽሐፍ ብታነቡ አሁን ያልናቸው የምናወራቸው ነገሮች ማጣቀሻ ያል። እሺ፣ የመጀመሪያ የምናየው መጽሐፈ ባሮክ ነው። መጽሐፈ ባሮክ፣ The Book of Baruch፣ ገና ሲጀምር እንደሚናገረው የኬልቄው ልጅ ሴዴቅያስ፣ የሴዴቅዩ ልጅ የማሴው ልጅ ኔሪዩ፣ የኔሪዩ ልጅ ባሮክ ይላል። ወደ ባቢሎን የጻፈው መጽሐፍ ነገር ይህ ነው ይላል። ገና መጽሐፈ ባሮክ ራሱ ሲጀምር እንደዚህ ነው የሚለው። ስለዚህ የማን ልጅ ነው የሚለው? የኔሪዩ ልጅ። ይኸው መጽሐፈ ባሮክ ሲጀምር የተናገረው ነው። ግን 66ቱ መጽሐፍ ቅዱስ ላይ ደግሞ ስናነባው እዛው ትንቢተ ኤርሚያስ ላይ ቃል በቃል ይሄ ቃል ተጽፎ እናገኛለን። እዚሁ ትንቢተ ኤርሚያስ ላይ በምዕራፍ ትንቢተ ኤርሚያስ፣ ይቅርታ፣ ትንቢተ ኤርሚያስ ምዕራፍ 36 ቁጥር 4 ላንብብላችሁ፣ ተመልከቱ። 36:4 ላይ እንዲህ ይለናል። ኤርሚያስም የኔሪያን ልጅ ባሮክን ጠራ ይላል። የማን ልጅ ይላል? የኔሪያን። ቀረብ ስንል እንዚራ ስብሐት ላይ አባ ጊዮርጊስ ዘጋስጫ ሙዳየ በለስ አንቲ ይላታል እመቤታችንን። ሙዳየ በለስ አንቲ ዘአቤሜሌክ ይልና ወመጽሐፈ ባሮክ ወልደ ኔሪዩ ይላል። የታቸው እንዚራ ስብሐት ላይ ባሮክ ማን ነው የሚለው? ወልደ ኔሪዩ። እችን ቢን የምትለዋን ቃል ለመተካት ነች። ባሮክ ቢን ኔራህ፣ የኔሪዩ ልጅ ባሮክ መሆኑን እዚህ ተናግሯል። እሺ፣ መጽሐፈ ባሮክ በካቶሊክ በምስራቅና በኦሪየንታል ቤተክርስቲያናት ዘንድ canonical book ነው። በማን? በካቶሊክ በምስራቃውያንና በኦሪየንታል ቤተክርስቲያናት ዘንድ canonized ሳይሆን canonical book ነው። እሺ፣ ማቴዎስ ወንጌል አንድምታ ራሱ ጠቅሶታል። በጣም የሚገርማችሁ ማቴዎስ ወንጌል አንድምታ ላይ ትርጓሜው ላይ ምዕራፍ 2 ቁጥር 1 ላይ ሰብአ ሰገል ይዘው የመጡትን አምሃ ሲናገር አንድም ይላል ባሮክ ይላል አቴና ወርዶ፣ ግሪክ ማለት ነው፣ 13 ያህል ልሳን ቋንቋ ተምሯል። ማን? ባሮክ። ከዛ ምን ብሏቸዋል እነሱ? ያን ጊዜ ዛሬ የሀገራችሁ ንጉሥ አለ የሚገብረውን ኋላ በሀገራችን ከኛ ወገን ንጉሥ ተወልዶ ይላል። ማነሱ ንጉሥ? ክርስቶስ ይገብረዋል ብሎ ነግሯቸው ነበረና ይህንን ይዘው መጥተዋል ሰብአ ሰገል። ማን የነገራቸው? ባሮክ። ከድነት ጋር ይገናኛል ማለት ነው። ወንጌለ ማቴዎስ አንድምታ ትርጓሜ ላይ ምዕራፍ 2 ቁጥር 1 ላይ የምታገኙት አንድምታ አንድም ባሮክ ይላል አቴና ወርዶ ይላል 13 ያህል ልሳን ተምሮ ይላል። እንግዲህ 13 ቋንቋዎችን ማወቅ ቀላል ነገር አይደለም በብሉይ ኪዳን ዘመን። ከዛ ምን አላቸው? እናንተ የሀገር ሰዎች ሆይ ዛሬ የሀገራችሁ ንጉሥ የሚገብረው ንጉሥ ኋላ በሀገራችን ከኛ ወገን ንጉሥ ተወልዶ ይላል። ማነሱ ንጉሥ ተወልዶ? ክርስቶስ ይገብረዋልና ይሄ ንጉሥ ብሎ ነግሯቸው ነበርና ይህንን ይዘው መጥተዋል ሰብአ ሰገል። ባሮክ ተናግሮ ነበር ማለት ነው። ይህን የት የምናገኘው? ወንጌለ ማቴዎስ አንድምታ ላይ እናገኘዋለን ማለት ነው። እሺ፣ ጀሮም ባሮክን በ Vulgate ትርጉም ውስጥ አካቶታል። በነገራችን ላይ ጀሮም ስለዚህ በ Vulgate ውስጥ ከትንቢት ኤርሚያስና ከሰቆቃ ኤርሚያስ ጋር ከነቢያት ትንቢት መጽሐፍ ጋር አብሮ ጨምሮታል ማለት ነው። እሺ፣ የቀደምት አባቶች ጠቅሰውታል ወይ? አዎ። ለምሳሌ ማን? አቴናጎራስ። በነገራችን ላይ አቴናጎራስ dated መቼ ነው የሚለው? 177፣ በመጀመሪያው መቶ ክፍለ ዘመን የነበረ አባት። ከየት የጠቀሰው? መጽሐፈ ባሮክ ምዕራፍ 3 ቁጥር 35። በጣም የሚገርም ነው። መጽሐፈ ባሮክ 3:35 ይላል፣ አንብብላችሁ 3:35 ከየት የጠቀሰው አቴናጎራስ? ከመጽሐፈ ባሮክ። የትኛው መጽሐፉ ላይ? Epiloia for the Christian chapter 9 the Testimony of the Prophets በተባለው መጽሐፍ አቴናጎራስ ጠቅሶታል። ከየት ጠቅሶ? ከመጽሐፈ ባሮክ።
ኋላ የመጡ ናቸው፣ ኋላ የመጡ ናቸው የሚሉ ሰዎች በ177 ዓመተ ምህረት ላይ እኮ የተጠቀሰ መጽሐፍ እኮ ነው መጽሐፈ ባሮክ። እንዴት ከኋላ የመጣ ይባላል? አቴናጎራስ እኮ chapter 9 ላይ The Testimony of the Prophets በተባለው መጽሐፉ ላይ ጠቅሶታል እኮ መጽሐፈ ባሮክ። አንድ ሁለተኛ፣ በጣም የሚገርማችሁ እዚህ ኢየሩሳሌም ምዕራፍ 4 ቁጥር 4 ላይ የሚናገረው አለ። እዚህ መጽሐፈ ባሮክ ላይ ይሄ እዚህ ጋር ላንብብላችሁ። መጽሐፈ ባሮክ ምዕራፍ 4 ቁጥር 14 ላይ ይላል። 4:14 ላይ ተመልከቱ። ኢየሩሳሌም ወደ ምስራቅ እይ፣ ከፈጣሪሽ ከእግዚአብሔር ዘንድ የመጣልሽ ተድላ ደስታውንም አስተውይ ይላል። ይሄ ላይ ነው ያለው መጽሐፈ ባሮክ ምዕራፍ ስንት? 4 ቁጥር ስንት? 14። ምን የሚል? ኢየሩሳሌም ሆይ ወደ ምስራቅ እይ፣ ከፈጣሪሽ ከእግዚአብሔር ዘንድ የመጣልሽን ተድላ ደስታ እዩ ይላል። Look toward the east, O Jerusalem። በጣም ነው የሚገርመው። ይሄን የጻፈው ደግሞ ማነው? ሄሬኔዎስ Against Heresies በተባለው መጽሐፉ ላይ book 5 chapter 35 ላይ። ከየት የጠቀሰው ይሄንን? ከመጽሐፈ ባሮክ። ማን የጠቀሰው ይሄንን? ሄሬኔዎስ። በጣም ግሩም ነው በእውነት። ይሄ ለምንድን እዚህ እንትን slide ኡ ላይ ያገናኘ ነው? መጽሐፉ እዚህ ጋር ማንበብ አለብን። መጽሐፍ ቅዱስ ላይ ቃሉ መኖሩን አንድ፣ ሁለተኛ ሄሬኔዎስ ለመጥቀሱ ደግሞ እቺ ከለሯ ብቻ ለብቻዋን እዚህ ጋር እንደተለየችው Against Heresies መድፍነ መናፍቃን ማለት ነው በተባለው መጽሐፉ ላይ ሄሬኔዎስ book 5 chapter 35 ላይ ጠቅሶታል። ከየት ላይ ጠቅሶ? ከመጽሐፈ ባሮክ ምዕራፍ 4 ቁጥር 4 ላይ። ዲድስቅልያ ላይም አለ ይሄ ቃል ምዕራፍ 30 ላይ። ዳግመኛም ባሮክ ይላል። ተመልከቱ፣ ባሮክ እርሱን የሚመስለው ሌላ የለምና አምላካችን ነው፣ እርሱንም የሕይወት መንገድ ሁሉ አገኘ፣ ለአገልጋዩ ያዕቆብ ለወዳጁ እስራኤልም ሰጠው። ከዚያም በኋላ በምድር ተገለጠ፣ እንደ ሰውም ተመላለሰ። ይህን ኬት ማነው? ኬት ዲድስቅልያ ተመልከቱ። እንግዲህ ዲድስቅልያ የሐዋርያት ትምህርት ነው። ምዕራፍ 30 ቁጥር 36 ላይ እናገኘዋል። ይህንን ተረዳ ማለት ነው። እሺ፣ ከእንደገና እዚሁ ባሮክ ላይ 5:8 ላይ ተመልከቱ። ይሄ ማለት ነው መጽሐፈ ባሮክ እዚህ ምዕራፍ 5 ነው። ቁጥር 8 ተመልከቱ። ቁጥር 8 ላይ ይላል እስራኤልን በእስራኤል ፈጣሪ በእግዚአብሔር ትእዛዝ በተድላ በደስታ በጌትነቱም ብርሃን በቸርነቱና በይቅርታውም ዛፉ ሁሉ በጎ መዓዛ ያለው እንጨቱም ሁሉ ይጋርዳቸው ይላል። አሁን ማጠቃለያው ይሄ 8 ላይ ይሄው መጽሐፍ በጣም የሚገርማችሁ ማን ጠቅሶታል? ሄሬኔዎስ። ከየት ላይ የጠቀሰው? ከዚሁ ከመጽሐፈ ባሮክ ምዕራፍ ስንት? 5 ቁጥር 8 ላይ። አንዱ ቢጠይቅሱት ጥያቄ ምንድን ነው? የቀድሞ አባቶች ከነዚህ መጽሐፍቶች ጠቅሰው አላስተማሩም ለሚሉ ማለት ነው። ውሸት ነው፣ ጠቅሰው አስተምረዋል። ይኸው እንደምናየው ሄሬኔዎስ Against Heresies በተባለው መጽሐፉ ላይ chapter ማን ነው 35 book 5 ላይ ጠቅሶት እናገኛለን። እሺ፣ አሁንም እዛው ባሮክ ላይ እንደው ድምት እናርጋት ብዬ ነው መጽሐፈ ባሮክን ምዕራፍ 3 ቁጥር 9 ላይ እንዲህ ይለናል። ባሮክ 3:9፣ ይኸው መጽሐፈ ባሮክ ነው ይሄኛው፣ ምዕራፍ 3 ቁጥር 9 ላይ እንደዚህ ይለናል። ተመልከቱ ምን እንደሚል። እስራኤል ምንድን ነው ይላል። እሺ፣ በጠላት ሀገር ለምን ኖረ ይላል። ከዛ ከላይ ምን እንደሚለው እስራኤል ድህነትን ያለበትን ትእዛዝ የጥበብን ምክር ስማ ይላል። ተመልከቱ፣ እስራኤል ድህነት ድህነት አይደለም። እቺ የብዙሃን ውሃ ህ ስትሆን ድህነት ነው የሚሆነው። ሀሌታ ህ ስትሆን ደግሞ ድህነት ማጣት ነው የሚሆነው። እስራኤል ድህነት ያለበት ትእዛዝ የጥበብን ምክር ስማ ይላል። እስራኤል ምንድን ነው? በጠላትስ አገር ለምን ኖር ይላል። ምን ይላል እዚህ ጋር? እስራኤል ድህነት ያለበትን ትእዛዝ የጥበብን ምክር ስማ ይላል። ይሄው ቃል የሚገርማችሁ መጽሐፈ ባሮክ 4:4 ላይም ይሄው የፈጣሪያችን የእግዚአብሔር ቸርነቱ በእኛ ታውቋል፣ እስራኤል እኛ የተደነቅንን ይላል። እዚህ ባሮክ ላይ 4:4 ላይ ይሄው ባሮክ 4:4 ላይ ምን ይላል? የፈጣሪያችን የእግዚአብሔር ቸርነቱ በእኛ ታውቋልና እስራኤል እኛ የተደነቅንን ይላል። ይሄ በማን ተጠቅሷል? በቀለሜንጦስ ዘእስክንድርያ። በጣም የሚገርማችሁ ቀለሜንጦስ ዘእስክንድርያ እስራኤል ሆይ የሚለው ይህን ቃል በቃል ይህንን የባሮክን 4:4 ባሮክን 3:9 ማን ጠቅሶታል? ቀለሜንጦስ ዘእስክንድርያ።
Book 1 chapter 10 ላይ ጠቅሶት እናገኛለን። አሁን እዚሁ ባሮክ ላይ ተመልሳችሁ 335 ላይ፣ 330 ላይ እንደዚህ ይላል፣ የጥበብን ስራ ሁሉ ይላል። 330 ላይ እንግዲህ ተመልከቱ፣ ይሄኛው ማለት ነው። የጥበብን ስራ ሁሉ እሱ አገኛት፣ ለባለሟሉ ለያዕቆብ ለወዳጁም ለእስራኤል ሰጠው። ከዚህ በኋላ በምድር ተገለጠ፣ እንደ ሰውም ሆነ። ማን? ክርስቶስ። አስቀድሞ የተናገረው አያችሁ መጽሐፉ ባሮክ። ከዚህ በኋላ እንደማን በምድር ተገለጠ፣ ምን እንደ ሰውም ታየ ይላል። ማን የተናገረ ይሄንን? በጣም ይገርማችሁ Cyprianus of Carthage፣ ቆጵሪያኖስ። እንደውም ይገርማችሁ ባሮክ ከማን ነው የሚቆጠር ብለናል? ከትንቢተ ኤርሚያስ አይደለ? ቅድም ያለው moreover in Jeremiah ነው የሚለው። Jeremy የሚለው ማነው? Jeremiah የሚለው ኤርሚያስን። ጥቅሱ የሚገኘው ግን የት ላይ ነው የሚገኘው? መጽሐፈ ባሮክ። ለምን? ባለፈው ስንማማር ትዝ ይላችሁ እንደሆነ መጽሐፈ ባሮክ ራሱ የሚቆጠረው ከማን ነው ያልነው? ሁላችንም ትዝ ይላችኋል። ባለፈው ስናነበው መጽሐፈ ባሮክ ራሱ የሚቆጠረው ከማን ነው? ከትንቢተ ኤርሚያስ። ለዛም ነው እዚህ መጽሐፍቶች ላይ ስታወጡ፣ ዝርዝር ስታወጡ ራሱ ዝርዝሩን ሲናገር ትንቢተ ማን ነው? መጽሐፈ ባሮክን ከማን ነው የሚቆጥረው? ከትንቢተ ኤርሚያስ ጋር አብሮ ይቆጥረዋል። ምንም ሌላ ነገር ሳይገባ ማለት ነው። ዝርዝሮቹን ብታነቧቸው እንደዛ ታገኛላችሁ እንዳለ። ስለዚህ መጽሐፈ ባሮክ ቁጥሩ የሚቆጠረው ከማን ነው? ከትንቢተ ኤርሚያስ። ለዛም ነው እዚህ ጋር በግልጽ Jeremy ያለው የተናገረው። ምን ማለት ነው? ኤርሚያስ ማለት ነው። ትንቢተ ኤርሚያስ ላይ እናገኘዋለን ማለት ነው። ስለዚህ በትንቢተ ኤርሚያስ ላይ የተጠቀሰው በዚህ መጽሐፍ ላይ የተገኘው መሆኑን እንድታውቁት ያስፈልጋል ማለት ነው። የት ላይ የተጠቀሰው? ይሄንን Treatise ላይ Cyprian of Carthage 12 ላይ second book That Christ is God በሚለው መጽሐፉ ላይ ከማን ጠቅሷል ማለት ነው? ከመጽሐፈ ባሮክ ጠቅሶት እናገኛለን። በጣም የሚገርመው ሊዮን የጠቀሰ Irenaeus of Lyon ደግሞ እቺ መጽሐፍ ናት። ድንገት አማዞን ላይ ለምታገኙ ሰዎች እንድታገኙት ነው። ባሮክ ምዕራፍ 3 ቁጥር 23 ላይ ያለውን፣ 3:23 ላይ ያለው ይሄኛው ማለት ነው። 3:23 ላይ ወደ ሰማይ ወጥቶ ሕግን የተቀበላት ከደመናትስ ያወርዳት ማን ነው? ባህሩን ተሻግሮ ሄዶ ያገኛት በቀይስ ወርቅ ገዝቶ ያመጣት ማን ነው? ይሄ ትዝ አይላችሁም? ቅዳሴ አትናቴዎስ ማን ነው? ዲዮስቆሮስ ላይ የጥበብ ሀገሯ ወዴት ነው? ማደሪያዋስ ወዴት ነው የሚል ቃል ማለት ጎዳናዋስ ወዴት ተገኘ? መዋቲ ጎዳና አያውቃትም፣ በሰው ዘንድም የለችም። ከዛ መጨረሻ ምን ይላል? ጥበብሰ መድኃኒነ ውእቱ፣ ጥበብስ ግን መድኃኒታችን ኢየሱስ ክርስቶስ ነው ይላል። ይሄ ከየት የተወሰደው? ከመጽሐፈ ባሮክ። እግዚአብሔር ያሳያችሁ። ይኸው ላንብብላችሁ። ወደ ሰማይ ወጥቶ ሕግን የተቀበላት ከደመናት ሲያወርዳት ማን ነው? ባህሩን ተሻግሮ ሄዶ ያገኛት በቀይስ ወርቅ ገዝቶ ያመጣት ማን ነው? ጎዳናዋን የሚያውቅ ፍለጋዋንም የሚያስብ ማን ነው? ሁሉን የሚያውቅ ጌታ ያውቃታል። ሰማይና ምድርን የፈጠረ እግዚአብሔር በእውቀቱ አገኛት። ብርሃኑን ያመጣላቸው በብርሃኑም ጸንተው ይኖራሉ። በጣም ይገርማል። ከዋክብትም በጊዜያቸው ያበራሉ፣ በዚህም ደስ ይላቸዋል። ይጠራቸዋል፣ እሱን የሚመስል ሌላ የለምና ፈጣሪያችን ወደ አንተ መጣን ይላሉ። የጥበብን ስራ ሁሉ እሱ አገኛት፣ ለባለሟሉ ለያዕቆብ ለወዳጁ ለእስራኤል ሰጠው። ከዚህ በኋላ በምድር ተገለጠ፣ እንደ ሰውም ሆነ ይላል። በጣም ይገርማቸው። ይህን ማን የጠቀሰው? ሄሬኔዎስ። ከየት ነው quote ያደረገው? ባሮክ 3:38 ላይ ሄሬኔዎስ አሁን ያነበብነውን እንዳለ ሙሉን አንብቦት ተርጉሞት የትኛው መጽሐፉ ላይ? አሁን እዚህ ላይ ያልኳችሁ መጽሐፍ The Demonstration of the Apostolic Preaching በተባለው መጽሐፉ ላይ። ማን? ሄሬኔዎስ። ስለዚህ የቀደምት አባቶች እነዚህ መጽሐፍቶች አልጠቀሱም ብሎ የሚናገሩ ሰዎች ደህና ናችሁ ወይ? ምን ያክል እርግጠኛ ናችሁ ብሎ መጠየቅ እጅግ በጣም አስፈላጊ ነው። ስለዚህ የምንጠቅሰውን ባለብ ጥቅስ በሙሉ እያንዳንዷን ከመጽሐፍት ማሳየትና ማስረዳት ከኦርቶዶክሳውያን የሚጠበቅ ነው። ስለዚህ የሄሬኔዎስን ከዚህ ያነሳል። ትንሽ ደግሞ ቀጠልን ደግሞ ከወንድሞቻችን ደግሞ መጽሐፈ ጥበብ ደግሞ ይጠቀሳል፣ ደግሞ እሱ እናሳያለን። እግዚአብሔር ያክብርልኝ።